አሁን በመጡበት trend፣ ኦነግ በመጣበት መንገድ፣ ህወሓት በመጣበት መንገድ፣ ይሄ የአማራ ፋኖ የሚለው ነገር እየሄደበት ባለው በታሪክ ኢትዮጵያን አሸንፍ። ይሄ መንግስት አሸንፍ። ለምን ይሄ መንግስት ከነ ችግሩ ከነ ጥፋቱ የህዝብ ውክልና ያለው ነው። ዓለም አቀፍ እውቅና ያለው ነው። Strong military እየገነባ ነው። አየር ኃይሉ፣ ባህር ኃይሉ፣ ምድር ኃይሉ አሸንፎ ወጣት ይገባል። ወደ ጫካ አይደለ ወጣት እየሄደ ያለው። መከላከያ ማስታወቂያ ሲያወጣ ማሰልጠኛ ቦታዎች በሙሉ ከጊዜ ወደ ጊዜ እንደ አዝመራ ጥብ እንዳለ ነው። አማራ ህዝብ ልክ እንደ ትግራይ ህዝብ ወደዚህ እየተከደ ነው። ለአማራ የሚቆረቆር ሰው እኔ በጣም የሚገርመኝ ነገር ከደርግ እስከ ዛሬ ብልጽግና ፖለቲካ መምህር እንደመሆኑ ይመጣል። ለእኔ ፖለቲካ በፓርቲ ስትደራጅ ለስልጣን ነው። ፓርቲ ውስጥ በነበርኩበት ጊዜ የሆነ የስልጣን ቁራጭ አገኛለሁ ብዬ ነው። ስልጣን ስታገኝ ደግሞ መሬት ታገኛለህ። በኢትዮጵያ ውስጥ መሬት ስታገኝ ሀብት ትዝቃለህ። ኢትዮጵያ ፖለቲከኞች ለህዝብ፣ ለህግ፣ ለባህል፣ ለታሪክ ደንታ የላቸውም። ከምን እስከ ምን 1% 2% በሙሉ መሬት ነው የሚፈልገው። ምክንያቱም መሬት የመንግስትና የህዝብ ነው። ትዳር ያልመሰረተ ልደቱ ክደቱ ያው ምንድን ነው የሚሉት ተንሸራታች የኢትዮጵያ ህዝብ ያወጣለት ስም ነው። ልከሰስ አልችልም በዚህ። ተንሸራታች ሰው እንዴት አድርጎ ኢትዮጵያ መሀል ሊሆንና የሽግግር መንግስት ሊመስል ማን ከሱ ጋር ይሰራል? እነ ሙሼ እኮ አልሰሩም። ሙሼ ሰሙ እነ ቡረማን እኮ አልሰሩም ከሱ ጋር። ከልደቱ ጋር የትኛው ፓርቲ ነው የሚሰራው? ያበደ ሰው ምንድን ነው? መጽሐፌ ላይ ጠቅሻለሁ። እብድና ውፍረት፣ ወፍራሙን ሰው ውፍረቱን አያውቅም። እብድ ሰው ማበዱን አያውቅም። በጣም የወፈረ ሰው ሰውነቱ ለሱ አይታወቅም። በጣም ቀላል። ቀጭን ሰው ቀጭነቱ አይታወቀውም ለሱ። እብዶችም እንደዛ ናቸው። 97 ለ6 ወር ማንዴላ የተባለ ሰው እኮ ግንቦት 7 8 ጠቅላይ ሚኒስትሩ ወጥቶ አዋጅ ሲያውጅ ማንዴላ ተገልብጦ፣ ልደቱ ተገልብጦ ከህወሓት ሁለተኛ ደህንነት ሰው ሽጉጥ ታጥቆ 2013 ሃጫሉን ምክንያት በማድረግ መንግስት እስከሚያስፈታው ድረስ የውስጥ ሸማቂ ሆኖ ኖሮ ሰው አብይን ለምንድን ነው የማይቀበለው ብትል እኮ አብይ አስቀድሞ ሰውዬን እሱም ደህንነት ስለሆነ ልደቱም ደህንነት ስለሆነ ይታወቃሉ። እስክንድር ወዳጃችን የኔም ያንተም ወዳጅ ነው የምለው፣ አንዱም ከእስር ቤት መውጣት የሌለበት ሰው እሱ ነው ያልኩት። ምክንያቱም ለካ እሱ ስጽፍ ብዕሩ ቀለም አልነበረም የምተፋው ደም ነው። ጋዜጣ እንዳያትም ተደረገ፣ ምን እንዳይ ተደረገ። 19 ነው ምናምን ዓመት ነው የተፈረደበት። ወጣና ጻፍ ተባለ። ጋዜጣ ቢጽፍ mentally ራሱን ምንድን ነው ከትጥቅ አላፋተም።
ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰንብታችኋል? እንዴት ከርማችኋል? ዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን የሕግ ባለሙያና የሰብአዊ መብት ተሟጋች እንዲሁም መምህርና የእድሜ ልክ የኢትዮጵያ ሰብአዊ መብቶች ጉባኤ አባል በመሆን ይታወቃሉ። በተጨማሪም እኚህ ግለሰብ የረጅም ዓመታት በኢትዮጵያ ፖለቲካ ውስጥ በተለይም በተቃዋሚ የፖለቲካ ጎራ ውስጥ ጉልህ ተሳትፎ ያላቸው ናቸው። ብዙ ሰዎች ያውቋቸዋል። በተለያዩ መድረኮችም ሰፊ የፖለቲካ ትንታኔ በመስጠት የሚታወቃሉ። አቶ ወንድሙ ኢብሳ ይባላሉ። እንኳን ደህና መጡ አቶ ወንድሙ ኢብሳ።
ወዳጅና ጋዜጠኛ ጥላሁን እንኳን ተገናኘን።
Welcome። በጣም ደስ ብሎኛል። እንግዲህ የተለያየ ጥያቄዎችን አንስተን ከእሳቸው ጋር የምንወያይ ይሆናል። እኛም እንግዲህ በህዝቡ ዘንድ የሚነሱ ጥያቄዎችን በብዛት እያነሳን ለእርሱ እናቀርባለን። እርሱም እንግዲህ መልሱልናል ማለት ነው። አቶ ወንድሙ እንግዲህ በሀገራችን ኢትዮጵያ ፖለቲካ በተለይ ካለፉት ለውጥ መጣ ከተባለ ወዲህ አንዴ ሞቅ አንዴ ቀዝቀዝ እያለ የተለያዩ ግጭቶችም አንዳንዴም ደግሞ ሰከን የማለትም ሁኔታ ይስተዋላል። እንግዲህ በተለያዩ የሀገሪቷ አካባቢዎች ማለት ነው። እንዴት ነው እስኪ የኢትዮጵያን ፖለቲካ እንደ እርሱ በተለይ በኢትዮጵያ ፖለቲካ ውስጥ ረጅም ዓመታት ያሳለፉ ነው፣ ከእድሜም ከተሞክሮም እንዴት ይመለከቱታል? ወዴትስ እየሄድን ነው የሚለውን ጥያቄ ላንሳና በዚህ እንጀምር።
በጣም ጥሩ ነው። ጥሩ ጥያቄ ነው ያነሳው። እንደ መግባቢያ አንድ ዶክተር ሮበርት የሚባሉ ሴት የህግ የታሪክና ፍልስፍና ተመራማሪ የጠቀሱትን መጽሐፎትን መጽሐፍ ጥቅስ ልጥቀስ። "Tough times never last, tough times never last, but tough people do" ይላሉ። ፈተና፣ አስቸጋሪ ጊዜ፣ ፈታኝ ጊዜ ምንጊዜም አይጠፋም። በአገሮች፣ በድርጅቶች፣ በግለሰቦች there is tough times, but tough people do ይላሉ። ያልፉታል ይላሉ። ፈተና ይመጣ። ይሄ ከኢትዮጵያ ታሪክ ጋር ለእኔ ይመጣልኛል። እኚህ ሴት አሜሪካዊት ናቸው። ኢትዮጵያ ላጲሶ ጌዴሌቦ የሚባል ፕሮፌሰር በህይወት ታሪካቸው የሚገርሚ ነገር ቢኖር ኃይሌ ገብረስላሴ በሩጫ ዓለም ብቻ ሳይሆን በኢኮኖሚ ግንባታ ሁለተኛ ሰው መሆን አልፈልግም ይላል። እንዴ ይቻላል የምለው ኃይሌ ይሉት የለ። አሁን ደግሞ ምን አመጣ? ሁለተኝነት አይመቸኝም አለ። ሁለተኛ መሆን to be first ነው የምለው። መቼም በሩጫ ዓለም ያው ኃይሌ ጋር ሮጦ አንደኛ ቢወጣ አይደነቅም አይደለም። በኢኮኖሚም እንደዚህ ነው። እኚህ ሰው ላጲሶ ጌዴሌቦ በህይወታቸው ሙሉ B የሚባል mark የላቸው። አሜሪካን ዩኒቨርሲቲ በሙሉ የዓለም scholars ተሰብስቦ ያስጨበጨቡ ናቸው። A፣ A plus፣ A plus፣ A plus ናቸው። እኚህ ሰው ኢትዮጵያን ታሪክ ሲያጠና ዘመነ megalithism ይሉታል። ዘመነ megalithism ማለት፣ megalithism ማለት ትልቅ ቋጥኝ ማለት ነው። የኢትዮጵያ ታሪክ ከጌታ ኢየሱስ ክርስቶስ በፊት፣ ከዓመተ ዓለም በፊት ለ17,000 ታሪክ ያለን ህዝቦች ነን ይላል። 15,000። እስካሁን እኔ የማውቀው ቆርጦ ቀጥሎቹ የ100 ዓመት የ150 ዓመት ይላሉ። ሌሎቹ ደግሞ የሰሜኑ የሀገራችን ክፍል 3000 ዓመት ታሪክ አለን ይላሉ። ምክንያት አላቸው፣ እውነት ነው። ሌሎቹ ደግሞ የሃይማኖት ሊቃውንቶች እስከ 7000 ያደርሱታል። እስካሁን እኔም አውቀው ይሄንን ነው። ላጲሶ 15,000 ዓመተ ዓለም መንግስት ነበራት ይቺ ሀገር ይላል። ሲደመር 2016 አይደለም ዘንድሮ ወይም 2024 አይደለም፣ 17,016 ወይም 17,024 ዓመት ታሪክ ያላት ሀገር ናት። ለምንድን ነው የማመጣው? ጠቅላይ ሚኒስትሩ resilient የሚላቸው አገር ዝም ብሎ ዘንድሮ የተፈጠረ አይደለም። አሁን ኢትዮጵያ ያለችበት ሆነ የመጣንበት ህይወት በዓለም ውስጥ ራሻ ይሄ አባት ሀገር የሚባለው ቅኝ ተገዝቷል። አሜሪካ ቅኝ ተገዝቷል። ጃፓን ቅኝ ተገዝቷል። ቻይና ቅኝ ያልተገዛ የለም። ዛሬ ገናናዎቹ ኢትዮጵያ ቅኝ ግዛት አልተገዛችም። ሁለተኛ ደግሞ የሰው ድንበር አታልፍም፣ አትነካም። የሮማ empire፣ ግሪኮቹ፣ ታላላቅ አገሮች በዓመተ ዓለም ወደ ዓመተ ምሕረት ሳንመጣ ዓለምን በአንድ መንግስት ለመግዛት ሞክሮ ነበር። ኢትዮጵያንም ሞክሯል፣ አልተቻለችም። ወደ አንተ ጥያቄ ስመጣ እንዳልኩ tough times is with us, but we do it። ፈተና ገጥሞናል። ባለፉት 27 ዓመታት በህወሓት ኢህአዴግ ዘመን ብዙ ኢትዮጵያኖች እኔን ጨምሮ ኢትዮጵያኖች በዘር ተከፋፍሎ እያለቁ በያየን ከምንኖር ሞት መርጠን ነበር። እኔ ለ600 ኢትዮጵያኖች ጥብቅና ሲሆን እንዲገሉ ነበር። የምር 365 ቀን ኖረሻል ሲባዛ በ50 ምናምን 365 ዓመት አትኖርም እና ከሚሞቱት ኢትዮጵያኖች ጋር ዋጋ ለመክፈል ነው። ያን ዘመን አልፈን ይሄ ለውጥ ከመጣ ወዲህ ለውጡ የመጣው በኢትዮጵያ ውስጥ ቀንድ ያበቀለውን ጥፍር ያሳደገውን ዘረኝነት፣ አቤት ኢትዮጵያ ይቺ ሀገር ታሪክ፣ እነ ምናሴ ኃይሌ የኢትዮጵያ ውጭ ጉዳይ ሚኒስትር፣ ጃንሆይን ጨምሮ ከተማ ይፍሩ፣ ይድነቃቸው ተሰማ፣ የኢትዮጵያ አርበኞች አብዲሳ አጋ ዓለምን ከጭቆና ለማውጣት ዘረኝነትን ያወገዙ አፍሪካን አንድነት የመሰረቱ አባቶቻችን ስለ አፍሪካ አንድነት የሚያወሩ Pan Africanism በላቲን አሜሪካ በኤውሮፕ Pan Africanism ን ሲያነበንብ የነበረ ልጅና ጭንቅላት አሁን መጥፎ ልጆች ተፈጥሮ ስለ ኢትዮጵያዊነት ማውራት አቅቶን ይሄ ብሔር ያ ብሔር እዚህ ጎጥ እዛ ጎጥ ነው። ከዚህ ለመውጣት ነው ለውጡ የተፈለገው።
የለውጡ አመጣጥ ደግሞ አሁን ቆርጦ ቀጥሎችና በሬ ወለዶች እንደሚሉት በዚህም በዛም ሳይሆን ኢትዮጵያኖች በሙሉ ነው። ህወሓት በቃን አሉ ዘረኝነት። እንደ አጋጣሚ ሆኖ ከቁጥርም ብዛት ከጭቆናም ብዛት ኦሮሞና አማራ ላይ ደግሞ በነደደው እሳት ኦሮማራ የሚል መንፈስ ተፈጠረ። ከኦሮሞ ውስጥ ቄሮ የሚል መንፈስ ተነሳ። ቄሮ ሰው አይደል፣ መንፈስ ነው። የጎንደር፣ የጎጃም፣ የባህር ዳር ልጆች የኦሮሞ ደም የኔ ደም ነው አለ። ለውጡ መጣ። ለውጡ የመጣው ወደ ነውጥ ሊለወጥ አይደለም፣ ወደ ሪፎርም ሊለወጥ ነው። ሪፎርም ደግሞ የነበረውንም መጥፎ ቀንሴ የነበረውን መልካምነት ጨምሮ የምትሄድበት ነውና እኔ ለውጡ አብዮት አልነበረው። አብዮት እንዲሆን የፈለጉ አሉ። ኢትዮጵያኖች በታሪካችን ቅድም ላጲሶ ጌዴሌቦ እንደሚሉት ከዓመተ ዓለም ጀምሮ የነበረን ታሪክ እየተዋጋን፣ እየተጣላን፣ እየታረቅን፣ ሴት ልጅ እየተሰጣጠን፣ አፄ ኃይለሥላሴ የትግራይ ንጉሶችን ልጆች ይሰጡ ነበር፣ ምኒልክ ይሰጡ ነበር። ደቡብም፣ ኦሮሞም፣ ሶማሌም፣ አፋርም ከውጊያ በኋላ ምንድነው? እርቅ ነው። ዓለምም የሰለጠነችው በዚህ ነው። ኢትዮጵያ በዚህ መታ ለውጡ እንደመጣ ከማረሚያ ቤት የወጣው ሰው ያላኛ ታጋይ የለም፣ ስለታሰር ዋጋ ስለከፈል 4 ኪሎ ቤተ መንግስት የኛ ነው አለ። ውጭ ሆኖ በኮምፒውተር የራሱን ደህንነት ጠብቆ ሲጫወት የነበረው አክቲቪስት የሚባለው፣ ጋዜጠኛ የሚባለው፣ ይሄ በሙሉ እኛ ነንና በኮምፒውተር የተጫወትን ወሬውን ያወራ ነው ወይም ደግሞ ህዝቡን የቀሰቀስ ነው፣ ቤተ መንግስት ለኛ ይገባል አለ። የኢህአዴግ ልጆች ደግሞ ከውስጣቸው በቀሉና በውስጣቸው ተጸነሱና ኢህአዴግን ተጸየፉ። ውስጥ የተጸነሰ ውስጥን ተጸየፈ። ይታወቃሉ። ደማቸው ነው፣ መንፈሳቸው ነው። No X አረጉ። ኢህአዴጎችም በተለይ ህወሓቶች የአድዋ ልጆች የትግራይን ህዝብ የማይወክሉ የአድዋ ልጆች ለ100 ዓመት እኛ ነን የምንገዛው፣ የህወሓትን ጥይት አትመታም፣ በምስራቅ አፍሪካ አንሸነፍም። ፈረንጆቹ ምኑን ጁጁ አድርጎ ሶስቱ ገጠሙ። ፈጣሪ እግዚአብሔር ደግሞ ኢትዮጵያን ነካ የለውም በረካ። አያቶቻችን ቅድመ አያቶቻችን ነው የሚሉት በየብሔረሰቡ ቋንቋ። ኢትዮጵያን ነካ የለውም በረካ ሳይሆን ኢትዮጵያን ነካ አር የነካ ነው። ቀሲስ በላይን ታስታውሳቸዋል። የኦሮሞ ኦርቶዶክስ ብሎ አገር ሲበጠብጥ እራገም ነበር፣ እኔ እራገም ነበር። ፓርላማ እሳቸው በማሟያ ነው የገቡት። ቀሲስ በላይ ሶስተኛ ፓርላማ 97 በተካሄደው ምርጫ የመጀመሪያ ምርጫ ሳይሆን በማሟያ ገቡና ቅድስት ስላሴ ቤተክርስቲያን እኔ እሳለማለሁ። ጥቂት የጎንደር ጎጃም ሽማግሌዎችን ይዤ ፓርላማ ሳልገባ ቅድስት ስላሴ ቤተክርስቲያን ተሳልሜ ነው የምገባው። አገር ቤት ክርስትና በ40 ዓመቴ ተነስቼ የዛ ቅድስት ስላሴ ቤተክርስቲያን ሰበካ ጉባኤ ሆኜ ጥብቅ ፍቅርና እምነት አለኝ። በስተርጅና የምትቀበለው ሃይማኖት በጣም በጣም challenge እንትን ይመቻል። እንደመጣው እዛም ሀገሩ ስላሴ ነው ክርስትና የተነሳው። እዚህ ሲመጣ ደግሞ ፓርላማና ስላሴ ጎን ለጎን ነው። እናቴ ስላሴ ብዬ ገባለሁ። አንድም ሰው ለምን ትሄዳለህ አላለኝ። ሰው ይፈራል ግን ቄሶች። እኚህ ቄስ ይቻላል ወይ ብሎ ጠየቁኝ። ይቻላል አልኩት። አብረን ስንሳለም ነበር። የምርጫ 97ቱ አጣሪ ኮሚሽን ነበር በፌዴራልም በኦሮሚያ። እኚህ ሰው አብዮተኛ ነው። ኢህአዴግ ነው። ኢህአዴግ አብዮታዊ ነው አይደለም? አብዮታዊ ዲሞክራሲ ነው። እሳቸው በዚህ በኩል መስቀል ይዘው በዚህ በኩል ይሰሩ ነበር። ይገርመኝ ነበር። በዛ ላይ ደግሞ በዛ የመጨረሻ ቱጃር ናቸው። እጃቸው ላይ ያለው ወርቅ በጣም ስለምንቀራረብ በለውጡም ውስጥ ከባሌ ሰዎች ጋር በሆነ ቦታ ተገናኝተን ቀሚሳቸውን አወላልቆ ሲያዩ እዚህ አንገት ላይ ያለው ወርቃቸው መገመት አትችልም። በፍጹም የመንፈሳዊ ሰው አይደሉም። ታዲያ ምን እል ነበር መሰል፣ አምላክ አንቺ ኢትዮጵያ ጸጋዬ ገብረመድህን እንደምለው ረሳሽ ወይ ይህን ሰው እንዴት ታውሽ ብዬ ይራገም ነበር። ይሄ ኦሮሞ ኦርቶዶክስ ብሎ ሲነሳ ማለት ነው። ዋጋውን አግኝቷል። ዛሬ ዋጋ ይሄ ፈጣሪ ስራ ነው። ምን ለማለት ፈልጌ ነው? እነዚህ ሶስቱ ከማረሚያ ቤት ወጡ። በነገራችን ላይ ህወሓት አሰረቻቸው ሰዎች 99% መታሰር የሌለባቸውን ሰዎች ነው ያሰረች ህወሓት። 1% ግን ቁጥሩ አንድ አይደለም፣ መታሰር የነበረባቸው ናቸው። በተለይ ህወሓት እነመለስ ነፍሳቸውን ይማርና 20 ዓመት አስራ ምናምን ዓመት የፈረደባቸው ሊፈረድባቸው የሚገባቸው ናቸው። መውጣት የሌለባቸው ናቸው። አሁን ሳስብ ምክንያቱም ተፈጥሮ ባህሪያቸው ምንድን ነው? Militarizing the mind ነው። Militarizing the mind ማለት አእምሮ ትጥቅ ያልፈታ ማለት ነው። አካሉ ትጥቅ የታጠቀውን ታየዋለህ፣ ትጠነቀቃለህ። መጥፎ አእምሮ militarizing the mind ማለት አሁን ሰላማዊ ፓርቲ ነን ብሎ እዚህ መሀል ሀገር ቁጭ ብሎ አሁን ወደ 69 ምናምን የሚባሉ ፓርቲዎች አካላዊ ትጥቅ ያልያዙም እንጂ militarizing the mind ናቸው። Demilitarizing the mind አልሆኑም፣ አልፈቱም። ኢህአፓ የመጀመሪያ መርድ ፍቅሬ ላይ የተኮሰች 68፣ ዘንድሮም የኢህአፓ ልጆች ነው የሚሉት ሽማግሌዎች የሚያወሩትን ስታይ militarizing the mind ናቸው። ዛሬ መጀመሪያ እኮ ይሄ በአደባባይ መገዳደል የጀመረች ኢህአፓ ናት፣ ደርግ አይደለም። ነጭ ሽብርን በቀይ ሽብር ለወጠው ደርግ በሰለጠንበት ሙያ ከመጣችሁ ብሎ ነው። ይህን ሁሉ ታሪክ የማነሳልህ ፈጣሪ እግዚአብሔር ኢትዮጵያን የማይጥል በኢህአዴግ ውስጥ ተጸንሶ ኢህአዴግን ለተጸየፉ ሰዎች እድል ሰጠ። ምን አድርጎ intervention ያደርጋል። የእግዚአብሔር ፈጣሪ የሚገርመው ኢትዮጵያ የፈጣሪ ምድር ናት የምትባለው በወሬ አይደለም፣ ፖለቲካዊ አይደለም። Culture and nature ነው። ምን አደረገ? ኮቪድ የሚባለውን በሽታ በዓለም ላይ ለቀቀ። በኢትዮጵያ ምክንያት ጣሊያንን አረገፈ፣ አውሮፓን አርገበገበ። 80 ሀገሮች የምርጫ ጊዜያቸውን አዛወሩ። ምክንያቱም ሞት መጣ። ሞት ተጋፍጦ ኮቪድን የመሰለ ነገር እንዴት አድርገህ ነው ምርጫ የምታካሂደው? ሊታሰብ አይችልም፣ እብድ ካልሆኑ በቀር። Militarizing mind, militarizing the mind፣ አእምሯቸው ትጥቅ የታጠቁ፣ ትጥቅ ያልፈቱ፣ demilitarized ያልሆኑት በፍጹም ኮቪድ ውስጥ ምርጫ ካልተካሄደ አሉ። መንግስት ህግን ተከትሎ አገሪቷ ውስጥ ያሉትን ህግ ሊቃውንቶች ሰብስቦ ካቢኔ ካድሬ አይደለም፣ መዓዛ አሸናፊ ካድሬ አይደለችም። ታውቃታለህ። ብርቱካን ሚደቅሳን ታውቃታለህ። አሉ ኢትዮጵያ ውስጥ አሉ የሚባሉ ከየጠበቆቹ ህግ ባለሙያ ተሰብስቦ ህግን ተከትሎ ምርጫው ተሻገረ። በዛን ዘመን ምርጫ ቢካሄድ ኖሮ የህዝቡ የለውጥ ግለት ስለነበረ በታሪክ ኢህአዴግም ብልጽግና የሚባልም አያሸንፉም ነበር። ግለት ነበር፣ ዘረኝነት ነበር፣ አልቀዘቀዘም። ፈጣሪ አምጥቶ በረዶ ውሃ ከለሰበት። 2013 ሲገባ እንደከሰሩ አወቁ ዘረኞቹ፣ ቆርጦ ቀጥሎቹ፣ ሰፈርተኞቹ። United Africa ከደቡብ አፍሪካ ዘረኝነት ውጣ ብሎ የታገለ ኢትዮጵያዊ አእምሮ እነማን ወለደ? ብሔሬን ወርቅ ብሔሬ first መነሻዬ ብሔሬ ሰፈርተኛ፣ በብሔር ውስጥም እዛው እርስ በርስ መገዳደል። እነዚህ በሙሉ እንደማያሸንፉ አወቁና ውድድር ውስጥ አንገባም አሉ። ልባል 2012 ካልተወዳደርን ሞተን እንገኛለን። ኮቪድ የሚፈቅድ አይደለም። ከ200 አገሮች 80 ምርጫ ያላቸው አገሮች በዘመኑ ምርጫ የነበራቸው አዛወሩ። በአጋጣሚ 200ዎቹም የዓለም ሀገሮች ምርጫ ቢኖራቸው አዛውሩ ነበር። አይደረግም። አሜሪካ አታደርግም። ኮቪድም ቢሆን በአባቶቻችን ጸሎት እኛ በሸለምታ ነው ያለፈ። በሸለምታ አውጣ ሲባል የለም ሴቶች ሽምታ ነው ያለፈ። አሜሪካ ያለቀውን አስብ። ስለዚህ ምንድነው እኔ አለፍን፣ እድል ሰጠ። በኮቪድ ምክንያት ለኢህአዴግ፣ ኢህአዴግ ውስጥ ተጸንሶ ኢህአዴግን ለተጸየፉ ልጆች እድል ሰጠ። ቅድም እንዳልኩት ከእስር ቤት መውጣት የሌለባቸው፣ መውጣት የማይገባቸው፣ እድሜ ልክ በምክንያት ያለ ምክንያት መታሰር ያለባቸው ሰዎች ለካ militarizing mind ነበሩና ጋዜጠኛ አንጻራዊ በሆነ ሁኔታ እንከን የለሽ እያልኩ አይደለም። በመሰረቱ ዓለም ውስጥ የነበሩ መንግስታት ከዓመተ ዓለም እስከ ዓመተ ምሕረት አሁንም ያሉታ ወደፊትም የሚመጡታ ስህተትም ጥፋትም አያጡ፣ ያጠፋሉ፣ ይሳሳታሉ። ነገር ግን ለአገራቸው የሚጠቅም ምንድን ነው national interesting የጋራ ጥቅምን ጠቅላላ ጥቅምን የሚጠብቁ ናቸው። ከዚህ አንጻር ህወሓቶች እኛ ኢትዮጵያን ካልገዛን ኢትዮጵያን እናፈርሳለን አሉ። ያው ሚሊዮን የሚገመት ዋጋ አስከፈሉ። ከእስር ቤት አወጡት። ጭንቅላታቸው ለካ ትጥቅ demilitarizing አልሆኑም፣ አልፈቱ። ጠመንጃቸውን ጋዜጠኛው እስክሪፕቶን አስቀምጦ ጋዜጣውን ጥሎ ምድር ጫካ ገባ። ቀሪው ስሞቅ በማንካ ስቀዘቅዝ በእጅ የሚባለው ውልቅ ብሎ ጎረቤት ሀገር ጥግ ይዞ ንግዱን ጀመረ። ሱቅ ከፈተ፣ ንግድ ጀመረ። ኢትዮጵያኖች ግን ሰብሰብ ብሎ ከነ ችግሩ የት ላይ ነው ያለ ነው እንጂ ያልከው ዳገቱ አስቸጋሪውን ጊዜ tough times never last but ዳገቱን ወጥቷል። 2011 2012 የኦሮሞ ልጆች በትግራይ ክልል፣ በአማራ ክልል፣ በሌሎች ክልሎች እንዳይማሩ ሰላማዊ ፓርቲ ነን የሚል የኦሮሞ ፓርቲዎች ለሁላችን የምትሆን ኢትዮጵያን እንሰራለን የሚሉ የነበሩ ትልልቅ ሰዎች የምትላቸው ፖለቲካ ተማሪ ነን፣ የፖለቲካ አስተማሪ ነን፣ ፕሮፌሰር ነን፣ ኢንጂነር ነን። በዩኒቨርሲቲዎች ራሳቸው አማርኛን major ኣቸው minor ኣቸው አድርጎ የሚያስተምሩት ኦሮሞ first፣ በአማርኛ አትገበያዩ፣ ጋብቻ አትፈጽሙ በሚል ከአንድ ክልል አንድ ክልል ተማሪዎች እንዳይማሩ ግድያ ነበር። 2013 ከ2011 እስከ 2012 ዩኒቨርሲቲ ውስጥ መማር የለም። አሁን ዛሬ የለም። አሁን የአማራ ልጅ፣ የኦሮሞ ልጅ፣ የትግራይ ልጅ እዚህ የለም። ትግራይ ውስጥ ሄደው እየተማሩ ነው ዘንድሮ አሁን በተፈጠረው የፕሪቶሪያ ሰላም። ስለዚህ አጭሩ መልስ ፈተናው አለ፣ ችግሩ አለ፣ ትንቅንቁ አለ። ተቃዋሚ ነን ብሎ ጭንቅላታቸው demilitarizing ሳይሆን አእምሯቸው ትጥቅ የታጠቁ ትጥቅ ያልፈቱ ሰዎች ብቻ ሳይሆን ብልጽግና ውስጥ ራሱ አማጺዎችን የሚደግፉ ትጥቅ የታጠቁ እኔ አሁን ዛሬም ከዚህ በፊትም ብያለሁ፣ ብልጽግና ውስጥ መታሰር ያለባቸው ሰዎች የብልጽግና ደጋፊዎች ጭምር እንዳሉ ሁሉ ብልጽግና ውስጥ ያለው የኢትዮጵያዊ መንፈስና ኢትዮጵያዊ ኃይል አገሪቷን አሻግሯል፣ እያሻገራት ነው። መሻገሩ ምንድን ነው? ከክልል ክልል ተማሪ እንዳይማር ይደረግ የነበረው ቀርቷል። አንጻራዊ በሆነ ሁኔታ ዛሬ በኦሮሚያና በአማራ ካልሆነ በቀር even if ትግራይ ውስጥ ወደ ከ100,000 በላይ ስምንተኛ ክፍል ተማሪዎች እየተፈተኑ ነው። ትግራይ ውስጥ ከ1000 በላይ ትምህርት ቤቶች ትምህርት እየተካሄደ ነው ትግራይ ውስጥ። ለምን ህወሓቶች ትግራይ ወርቅ ነው ብሎ ምን እንዳደረገ የትግራይ ህዝብ ተገነዘበ፣ የዓለም ህዝብ ተገነዘበ፣ ህወሓቶችም ተገነዘቡ። እነ ደብረጽዮንና አብይ የፈጠሩት እርቅ የተሰጣጡት ሽልማት አዲስ ባህል አይደለም፣ ኢትዮጵያዊ ባህል ነው። አፄ ምኒልክና አፄ ዮሐንስ ቀንበር ተሸክሞ ታርቆ ይህን ተደራርጓል። ጃንሆይና የትግራይ ሰዎች ይህን ተደራርጓል። ምን እንግዲህ ኢትዮጵያ እስከ 1923 ዓመተ ምህረት ድረስ በፍትሐ ነገሥት ነበር የምትተዳደረው። ይህ ፍትሐ ነገሥት ህገ መንግስት አፄ ኃይለሥላሴ እስከሚጽፍ ድረስ የምኒልክም የልጅ ኢያሱም የዘውዲቱም ፍትሐ ነገሥት ነበር። ይሄ የሰሜኖቹ ነው። በተቀሩት የኢትዮጵያ ክልሎች ባህላዊ ህግ ነበር። መስረቅ ክልክል ነው። መዝረፍ ክልክል ነው። ሰው መግደል ክልክል ነው። ብትገል፣ ብትሰርቅ፣ ምን ብታደርግ ትጠየቃለህ። ኦሮሞ ገዳ ባህል አለው፣ ገዳ ህግ አለው። ሲዳማ የራሱ ገዳ አለው፣ አፋር አለ፣ ሁሉም አለው። ቅድም ላጲሶ ያልኩት ይሄንን ከዓመተ ዓለም ጀምሮ ይሄ በሙሉ በነገራችን ላይ 15ኛ ክፍለ ዘመን አውሮፓ መታ አፍሪካን እስከምትፈትሽ ድረስ፣ የአውሮፓ ቅኝ ገዢዎች እስከምትፈትሽ ድረስ አፍሪካ የሚባል ስም የለም። ኢትዮጵያ ናት። አፍሪካ ማለት ኢትዮጵያ ነው በራሱ። አውሮፓውያን የጻፉት መጽሐፍ 15ኛ ክፍለ ዘመን አፍሪካ ማለት ኢትዮጵያ ነው። ስለዚህ አሁን ኢትዮጵያ ውስጥ ያለነው በዚህ ቅርጽ ያለነው የሰሜኑ፣ የደቡቡ፣ የምስራቁ፣ የምዕራቡ 80ዎቹም ብሔረሰቦች ባህል ነበረ፣ ህግ ነበረ። የህግ ምንጭ የተፈጥሮ ነው። የተፈጥሮ ህግ፣ የባህል ህግ፣ ሶስተኛው የህገ መንግስት ነው። እስከ ፍትሐ ነገሥት እስከ 23 ድረስ የወንጀል ህግም ፍትሐ ብሔር ህግም ኢትዮጵያ ፍትሐ ነገሥት ነበር። ሰሜኖቹ ሌሎቹም ነበራቸው። በባህላቸው ነው የሚያስተዳድር። ለምሳሌ አፄ ምኒልክ ደቡቦቹን ከደቡቦች ጋር በፈጠረው ሁኔታ እዛ ጦና ጋጋን የዛ የሰውየውን ነው ክልሉን ግዛ ብሎ የመጣው። ወለጋ ላይ ኩምሳ ሞሮዴ ክልሉን ግዛ በባህል ነው የገዛ። ፍትሐ ነገስትን አልተቀበሉም። የተረዳኝ በደረሰባቸው ሁሉ የዛኑ አካባቢ ሰዎች አድርገው ነውና ከዛ ጀምሮ 1923 ህግ ወጣ፣ የወንጀል ህግን ፍትሐ ብሔርም ወጣ፣ 49 ወጣ፣ 60 የህወሓት ወጣ። አሁን እስከ ኢህአዴግ ድረስ ያለን ታሪክ ስታየው ኢትዮጵያ never ever defeated አልተሸነፈችም፣ አልተሰበረችም። ለመስበርና እንድትሸነፍ ግን በምዕራባውያን ባጀት ፕሮጀክት ቀርጾ ባጀት መድቦ ይሄ አሁን በፌስቡክ በዩቱብ ይሄ ለውጥ እስከሚመጣ እኮ ድሆች የነበሩ ሰዎች አሁን ፌስቡክ ላይ ወጥቶ ወሬ እየሸጡ ውሸት እየሸጡ ቆርጦ እየቀጠሉ ሚሊዮነር ሆነዋል። በአውሮፕላን መንሸራሸር ጀምረዋል። ቱሪስት ሆነዋል። ኢትዮጵያኖችን እያፋጉ ይሄም ሆኖ ግን ባጭሩ ኢትዮጵያ ከፍታ እየጨመረ አንድነቷን እየበረታ እንደምታየው የኦሮሞ አማጺዎች ባለፉት 5 ዓመታት የምትጨረጨሩትን ያህል ተጨርጭሮ እንኳን መላ ኦሮሚያ ወለጋንም ይኸው እንደምታየው አሁን ሰላምና መረጋጋት በአንጻራዊ መጥተዋል። በዚህ ሳምንት ነው መሰለኝ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት 20,000 ፕሮጀክት እንመርቃለን አለ። አሁን በዚህ ይህ በጣም ትልቅ ልማት ነው። 20,000 ፕሮጀክት መቼ? አሁን በዚህ ዓመት ትግራይ ውስጥ ተጀምሯል። በአንጻሩ ደግሞ እዚህ መነሻችን አማራ ያሉ ልጆች በመሰረቱ አማራም ኦሮሞም ትግሬም ሁሉም የኢትዮጵያ ብሔር ብሔረሰቦች ሰው መሆናቸውን ነው የሚያውቁት። የሰው ምንጭ መሆናቸው ነው የሚያውቁት። ዓለምም የሰው ዘር ምንጭ ኢትዮጵያ ናት ነው የሚሉት። ይሄ ብሔር ያ ብሔር አላለም። የሚያሳዝን ደግሞ ከህወሓት እስከ ኦነግ አሁን መነሻ የአማራ የሚለው ቡድን ጭምር በአንድም የህብረተሰብ አካል አልተወከሉም። ተወከልን ነው የሚሉት። ይህ ነውር ነው፣ ሲወከል ነው። ስለዚህ ኢትዮጵያ ከፍታን እየጨመረች ፈተናን እያሸነፈች፣ ነገር ግን አንዱን ባለፈች ቁጥሩ አንዱ እየገጠማት የኢትዮጵያዊ መንፈሱ እየተሰባሰበ የዘረኝነቱ የጎጠኝነቱ ብሔሬ ወርቅ ብሔሬ ፈርስትና መነሻዬ ብሔሬ እየተሸነፈ እየቀዘቀዘ ተስፋ ላይ ያለን ነን። ይህን ስል አሁን ያለው መንግስት በራሱ በውስጡ ብልጽግና ውስጥ ባሉት ብልግና የሚሰሩ ስፍር ቁጥር የሌላቸው ቅድም እንዳልኩት ቤተ መንግስት ተቀምጦ ፓርላማ ተቀምጦ ጨፌ ምክር ቤቶች ተቀምጦ አእምሯቸው ትጥቅ የታጠቁ እነሱ አደገኞች እየታገለ ጭምር እኔ አገሪቷ እንደሚባለው የፈረሰ መንግስት አይደለም፣ የሚፈርስ መንግስት አይደለም። ዛሬ የኢትዮጵያ መከላከያ ሰራዊት ከአፍሪካ አምስተኛ ነው። ከአፍሪካ ከዓለም ወደ 12ኛ ነው። በዓለም ውስጥ ካሉት strong nation ይሄ ጦርነትና ውጊያ ላይ የራስ ጦርነት ሁልጊዜ ኢትዮጵያኖች ነው። ህወሓትን አሸንፈናል። ህወሓትን ብቻ አይደለም ኔቶን ነው፣ አሜሪካንን ነው። ስለዚህ እኔ ሀገሪቷ እንደ ወሬ ምን ወሬ ጦር ከፈታ ወሬ የፈታው በፌስቡክ ላይ ምንድነው ይሄ አሁን ሰሜን ምንድነው የአማራ መነሻ የአማራ የሚሉ የልጆች ቡድን እንቅበር ይላል። መንግስት ሞቷል እንቅበር ነው። ቀድሞ የሞቱ ናቸው። ሰው የሚያስበው እሱ ነው። የሚሞት ሀገር፣ የሚሞት መንግስት፣ የሚሞት መከላከያ የላትም ሀገሪቷ። ኖራትም አቅም አይኖራትም። ስለዚህ እኔ ከፍታን እየጨመረ ፈተናውንም እየተጋፈጡ የምንሻገር ነው ብዬ ነው የማስበው።
ጥሩ ነው እንግዲህ ማለትም ያው ብሩህ ተስፋ እንዳለህ ነው እንደ የገለጹት ማለት ነው። አሁን የገጠማትን challenge ተቋቁማ ኢትዮጵያ ትሻገራለች የሚል ነው። ይሁንና ግን አሁን ያለው ነገር እንደው ቀላልም ነው ማለት ደግሞ አይቻልም። በአንድ በኩል ከአንድ ዓመት በፊት በትግራይ ላይ ነበር ጦርነቱ። በትግራይ ብዙ መሰረተ ልማቱ ወድመዋል። በጣም ሰብአዊና የንብረት ውድመትም ተከስቷል። ሚሊዮን የሚቆጠሩ ሰዎች እንደሞቱ ነው በጦርነቱ በሁለቱም ወገን የሚጠቀሰው። በአሁኑ ወቅት ግን ያው ከፕሪቶሪያ ስምምነት በኋላ አንጻራዊ ሰላም ተፈጥሯል። ቅድም እንደጠቀሱትም እርስዎ ትምህርት ቤቶች ተከፍተው ተማሪዎችም በትምህርት ገበታ ላይ ናቸው። Normally ተቋርጦ የነበሩት ነገሮች ሁሉ ወደ normalization መጥተዋል። በተቃራኒ ደግሞ የአማራ ክልል ላይ ያው ትግራይ ላይ የነበረው ሁኔታ ነው አሁን ደግሞ አማራ ክልል ላይ የተሻገረው። በቅርቡ የወጣ አንድ መረጃ 992 ትምህርት ቤቶች ውስጥ 32 ትምህርት ቤቶች ብቻ ናቸው አገልግሎት ማለትም ለተማሪዎች ክፍት የሆኑት። እንግዲህ የማትሪክ አለ፣ የሚኒስትሪ ፈተና አለ፣ ሌላው መደበኛም የትምህርት አለ። እነዚህ ሁሉ ተቋርጧል። ብዙ ተማሪዎችም በትምህርት ገበታ ላይ አይደሉም። መንገዶችም የትራንስፖርት ሁኔታም በጣም አስቸጋሪ ነው። እንደውም ከደጀን እስከ ባህር ዳር በቅርብ ጊዜ ውስጥ መንገድ ዝግ እንደነበር በክልሉ የሚሰማው ዜና በየጊዜው በጣም አሳዛኝ ነው። ሰዎች እየተገደሉ ሰሞኑን እንደውም በቀጠናው ሰዎች በጣም ብዙ ሰዎች ተገድለዋል። እና በየጊዜው የምንሰማው ነገር ጥሩ እንዳልሆነ ነው። ያው በአካባቢው የሚንቀሳቀሰው የዚህ የፋኖ የተባለው የታጠቀ ኃይል ዛሬም ድረስ ከመንግስት ፌዴራል ፖሊስ ጋር ከመንግስት መከላከያው ጋር ጦርነት ላይ ነው። ሰዎች እየሞቱ ነው። ንጹሐን ሰዎች በየጊዜው እየተጎዱ ነው፣ እየተፈናቀሉ ነው። በተለይ ደግሞ አቅመ ደካማ የሆኑ ሰዎች፣ ህጻናቶች፣ ሴቶች እና የመሳሰሉት የዚህ ጦርነት ሰለባ ነው የሆኑት። በአጠቃላይ በክልሉ ሰላም እንደሌለ ነው የምንመለከተው። ይሄን ነገር እንደው ማለት በሌላው ክልል ሰላም ነው ማለትም አይደለም። በኦሮሚያ እንደ ሸኔ፣ በቤንሻንጉል ደግሞ የቤንሻንጉል ተቃዋሚ ወይ የታጠቁ ኃይሎች አሉ። በሌሎችም አካባቢዎች እንደዚሁ እና ይሄን ሁሉ እንግዲህ ኢትዮጵያ ያው ጥሩ optimist በመሆን ነው እርስዎ የገለጹት። ኢትዮጵያ ትሻገራለች። እስቲ ነው ትሻገራለች ብለን በመደፈናው እንትን ከምንል እንዴት ነው የምንሻገራቸው? አሁን ያሉትን የታጠቁ ኃይሎችን disarm በማድረግ መንግስት ማለት ከመንግስት ጋር ወደ መሀል ሜዳ መጥተው ወደ ጠረጴዛ ዙሪያ መጥተው መወያየት የሚችሉባቸው መንገዶች ምንድን ናቸው? መፍትሄ አቅጣጫዎች። በእርግጥ አሁን በሀገሪቱ ካለፉት 2 ዓመታት ወዲህ ብሔራዊ የምክክር ኮሚሽን በሚል ተቋቋመ እንትን አለ እና በጣም እንትኑ ጠንካራ በመሆኑ ዛሬ outshine አድርጓል። እንደውም በሁሉ በ10 ክልሎች እና በሁለት የሀገሪቱ ከተሞች ላይ ሰፊ እንቅስቃሴ ጀምሯል። ስለዚህ አማራ ክልልና ትግራይ ክልልንም inclusive ወደ ማድረግ ገብቷል እና ይሄ እንዳለ ሆኖ እንደው ከመንግስት ምንድን ነው መጠበቅ ያለበት? መንግስት እስከ ምንድን ነው ርቀት መሄድ ያለበት ይላሉ? እነዚህ ትጥቅ የታጠቁ ኃይሎችስ በቃ ሁል ጊዜ እንደዚህ ይሆናል ወይ? ሰው እየተገደለና እየሞተ ነው የሚቀጥለው ወይ? በክልሉ ያለው መሰረተ ልማት መውደሙ፣ ያልተረጋጋ ኢኮኖሚና ማህበራዊ ቀውሶች መከሰታቸውስ አካባቢው ምን ያህል እንደጎዳ የታወቀ ነው። በአጠቃላይ በሀገሪቷ ላይ እየተፈጠረ ያለው እንትንም ቀላል አይደለም እና እንዴት ነው እስቲ እንደ አንድ ፖለቲከኛ ምንድን ነው መሆን ያለበት ብለው ይላሉ?
በጣም ጥሩ ጥያቄ ነው። ትላንትናም አንድ የሆነ ሚዲያ ላይ ቀርቤ ይሄ ምንድን ነው ሰሞኑን ከወጡት አዋጆች አንድ ንብረትን ምንድን ነው
እሱ ጥያቄ አለኝ። የንብረትን ከውጭ የገባ
ሀብት መመለስ
እሱን በተመለከተ ያቀረብኩት ጥያቄ ስላለ አለኝ።
አለን ለዚህ ጥያቄ እንደ ምሳሌ ለመጠቀም ነው።
ነው።
አዎ፣ ለዚህ ላነሳው ጥያቄ በውስጥ አልገባም።
እሺ።
ምንድን ነው ጥያቄው? ድሮ burden of proof ኡ የህዝብ ገንዘብ ያጠፋውን ወንጀል የሰራውን የማስረዳት የአቃቢ ህግ ኃላፊነት ነው። ይሄ አዲሱ አዋጅ ደግሞ ለሰውየው ሰጠ። ከየት አመጣ ይሄን ሀብት አስረዳ ነው የሚባለው የሚል ሁለት የህግ ባለሙያዎች ቀረብን እኛ። አንደኛው የህግ ባለሙያ በማዶ በኩል ያለው ትክክል አይደለም ሙሉ በሙሉ አለ። ማስረዳት ያለበት መንግስት ነው እንጂ በምንም መንገድ ያዝ ከየት አመጣ ተብሎ አይጠየቅም። ከየት እንዳመጣ እሱ burden of proof ኡን ለመንግስት ይሰጣል። እኔ 50-50 አልኩ። 50% መንግስት ይቀጥል ይሄ ማስረዳቱ፣ 50% ሰው የራሱ ከየት እንዳመጣ ሀብቱን ይናገር። ለምንድን ነው እንደ ምሳሌ ያመጣሁት? አንድ ታማሚ ሐኪም ጋር ይሄዳል። ሐኪሙ መድኃኒት ያውቃል። የሐኪም በሽታውን ምልክት ሰምቶ በመሳሪያም በጥየቃ መጀመሪያ ሐኪሙ ለዶክተሩ ራሱ ታካሚ ፈቃደኛ መሆን አለበት፣ መተባበር አለበት ለዶክተሩ። ምን በማድረግ እንዴት ያማል፣ እንዲህ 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 ይመዘግባል። ከዛ በኋላ ዶክተሩ መድኃኒት ያዝለታል። የሁለቱ መናበብ በሽተኛውን ይፈውሰዋል። ልክም ተመሳሳይ ሁኔታ አሁን ኢትዮጵያ ውስጥ የኢኮኖሚ ሻጥሩ፣ የኢኮኖሚ ምዝበራው መለስ ዜናዊ በሰጠው አመራር መሰረት እጅ ከፍንጅ ካልተያዝክ ሌብነት ስራ ነው ተብሎ ስለተሰበከ ሰው ቦጭቆ ሚሊዮን ብር ወስዶ ቢታሰር የተወሰነ ጊዜ ታስሮ ይወጣል። ከታምራት ላይኔ ጀምሮ የሀገር ጠቅላይ ሚኒስትር ሁለተኛ ሰው የአንደኛ ሰው ሚሊዮን ብር የሚዘርፍበትና አሁን ወጥቶ ዓለም ላይ የሚዝናናበት ነው። የዋ የኢትዮጵያ ሕዝብ ደግሞ ይህንን ሌባ ጠቅላይ ሚኒስትር ወርቅ ካባ ያሸልመዋል ከጊዜ በኋላ። ስለዚህ እንረዳዳ ነው ያልኩት። አሁን ወደ እንተ ጥያቄ ልምጣ። ችግሮች አሉ። Tough times never last ያልኩት ኢትዮጵያ ከዮዲት ጉዲት እስከ ግራኝ መሐመድ የመሳፍንቶቹ ጦርነት፣ ይሄ የኦሮሞ ጽንፈኞች እንደሚሉት የኦሮሞ ታሪክ የ100 ዓመት ታሪክ ሳይሆን ከ16ኛ ክፍለ ዘመን በፊት ኦሮሞ በኢትዮጵያ ውስጥ የተጫወተው ሚና፣ የነበረው ድርሻ፣ የአማራው፣ የትግሬ፣ የአፋር፣ የሶማሌ፣ የሁሉም ብሔረሰብ ድርሻ እንደተጠበቀ ሆኖ ከፈተና ግን አልተላቀቅንም። በእኔ እድሜ እንኳን የሶማሊያ ጦርነትን አይቼዋለሁ። ወንድሞቼ አምስት ተከታትፎበታል፣ ሶስት ተሰውቷል፣ ሁለት አሉ። የባድመን እኔ እናንተ አብርተናል፣ የበቀደሉትን አይተናል። ፈተና ለቆን አያውቅም። አሁን እየጨመረ የመጣው ዓለም ላይም ችግሮች ከሙቀት ጀምሮ፣ ይሄ ሙቀትን ጨምሮ እየጨመረ ነው። ይሄ መኖይ እንዳልኩት ከትግራይ እንትን ሁለተኛ ዓለም ጦርነት 50 ሚሊዮን ዜጎችን ነው የጨረሰው። ዓለም ተሰባሰበና ምን እናርግ፣ እንዴት እንዲህ እንቀጥል፣ League of Nation መሰረቱ። አሁን አፍሪካ የተባበሩት መንግስታት ሁልጊዜ ችግር ሲመጣ መፍትሄ ይዞ ይመጣል። ትግራይ ውስጥ ያበጡ የህወሓት እብሪተኞች በ20 ዓመታቸው በ70 ዓመታቸው እብሪት እስከዚህ የነፈጋቸው አሟሟታቸውን አጠፉ። እነ ስዩም መስፍን የትግራይ ህዝብ አስተዋለ። ከህወሓት ውስጥ ደግሞ ከልብ ጦርነቱን አልደገፉና በድርጅት ስም የገቡታል ተጸጸቱና regret አድርጎ መንፈሳቸውን አድሶ እርቅ ፈጠሩ። ዛሬ አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር እና ጠቅላይ ሚኒስትሩ መሀል ያለውን ወንድማማችነት በቪዲዮ ሲታይ ትገረማለህ። This is ኢትዮጵያ ነው የሚለው። ስንጣላ እንፈሳፈሳለን፣ እርቅ ሲመጣ እንለቃቀሳለን። ሴት ልጅ ለንተ አንተ ለኔ ውድ ነው። ቂም ቀረፍ ኢትዮጵያ ውስጥ የለም። አፄ ኃይለሥላሴ አልጋ ወራሽ ሆኖ ከኢያሱ አባት ንጉስ ሚካኤል ጋር ሁለቴ ተዋጉ። የመጀመሪያውን ጦርነት ንጉስ ሚካኤል ወገን አሸነፈ። ወሎና ሸዋ ነው። ወሎ አሸነፈ። ጠንካራም ነበር ወሎ። በሁለተኛ ላይ ሀብተ ጊዮርጊስ ዲነግዴ የምኒልኩ የጦር ጥበብ ገባና ሸውዷቸው ተሸነፈ። የወሎ ጦር ሰገሌ ጦርነት ንጉስ ሚካኤል ረጅም ናቸው።
ሰገሌ ጦርነት።
አፄ ኃይለ ሥላሴ አጠር ያሉ ናቸው። ሲመጡ ምርኮኛ ሆኖ ሲመጡ ጃንሆይ አባባ እንኳን ተረፍክ ብሎ ወደ ንጉስ ሚካኤል ሲሄድ ልጄ እንኳን ተረፍክ ብሎ ነው ያቀፈው። This is what our history tell us። ደብረ ጽዮንና ጌታቸው ረዳና አብይ ያደረጉት ይህንን ነው። ምኒልክ ሲሰራ የኖረው ይህንን ነው። ኢትዮጵያን የገነባው ኢትዮጵያ አልበገር net never ever defeated ያልተሸነፈችው፣ never ever broken ያልተሰበረችው። ጣሊያን 5 ዓመት ኢትዮጵያን የወረረ ጊዜ ኢትዮጵያ አርበኞች በየዱሩ በገደሉ የኢትዮጵያ ዋና ከተማ ጎሬ ነበር አይደለ? ከዚህ ከአዲስ አበባ ተባረው አልተሰበረም። ዛሬም ያ መንፈስ አለ። ከዚህ ሁሉ ደግሞ አሁን የአማራ ክልልን ስታነሳ እኔ ሸኔ ባለፉት 5 ዓመታት ቀላል አልሆነ ጉዳት አድርሷል። የኦሮሞ ልጆች እርስ በርስ ደማቸው ፈሷል። የኢትዮጵያ ልጆች እርስ በርስ ደማቸው ፈሷል። የህወሓት ደግሞ ያፈገጠ እዚህ ሰሜን ሸዋ እስከሚደርስ መጥቶ ክስረት ነው ያተረፈው። ውጤት አላመጣም። ለምን? የፌዴራል መንግስት ህዝብ የመረጠው መንግስት ነው። 40 ሚሊዮን የ1999 ዓመተ ምህረት የህዝብና ቤት ቆጠራን ታሪክ ማታ አይ ነበር። በዛን ጊዜ 40 ሚሊዮን እድሜው ከ19 በታች ነው። 40 ሚሊዮን እድሜው። ይሄ ቁጥር አሁንም ስታይ ወደ 40 ሚሊዮን ህዝብ መረጠ ማለት አብዛኛው ኢትዮጵያዊ መርጠዋል ማለት ነው። ምክንያቱም በኢትዮጵያ ቁጥር በአብዛኛው ሰው እድሜ 18 ያልደረሰ ቀሪው በእኔና በእኔ ዕድሜ ያለን ሰዎች ከመቶ አምስት ስድስት ነን። ወጣቱ መርጧል። ሁሉም ጥቂቶች አልመረጡ አሉ። ምርጫ ውስጥ መንገባም ያሉ አሉ። ግርምቢጦች፣ ግራ ምንድን ነው ይሄ ቆርጦ ቀጥሎች፣ በሬ ወለዶች 2012 ሞተን እንገኛለን። ኮቪድ ይጨርሳል። ለስልጣን ሲባል ህዝብ ይለቅ ጥለው እግዚአብሔር አሳይ። ኮቪድ እሱንም እኮ አይለቅም። ነጋሸ መስፍን ወልደ ማርያምን ወሰደ አይደለም እንደ ኮቪድ ቶቹም giant ወስዷል። የማነ ባን ነው የሚባሉ አንድ ሎሬትም ወስዶብን።
ሎሬት የማነ ብርሃን።
ለዚህ አይነት ለሰማይ የቀረቡ ለምድር የከበዱ ሰዎችን ኮቪድ ወስዷል። የእኛ ግርንቢጦች እንለቅ ኮቪድ አሉ። አንድ ዓመት ቆይቶ በሚቀጥለው ዓመት ነው ምርጫ ግቦ እንገባም። ምንድን ነው ምክንያቱ? ቅድመ ሁኔታ አስቀመጡ። እገሌ የሚባል ዘመዴ አለቃዬ ታስሯል። ይህ የከሰረ ነው። የአማራ ልጆች አሁን ያሉት አንደኛ ፖለቲከኞች አይደሉም። እስክንድር ወዳጃችን እኔም አንተም ወዳጅ ነው የምለው። አንዱም ከእስር ቤት መውጣት የሌለበት ሰው እሱን ነው ያልኩት። ምክንያቱም ለካ እሱ ስጽፍ ብዕሩ ቀለም አልነበረም የምተፋው ደም ነው። ጋዜጣ እንዳያትም ተደረገ፣ ምን እንዳይት ተደረገ። 19 ምናምን ዓመት ነው የተፈረደበት። ወጣና ጻፍ ተባለ። ጋዜጣ ቢጽፍ mentally ራሱን ምንድን ነው ከትጥቅ አላፋተም። አዲስ አበባ ፓርቲ ባልደር ማን ነገር መጣ። ስለዚህ ምንድን ነው እኔ መነሻው አማራ ብሎ ትግራይ ወርቅ ነው ብሎ የተነሳው ቡድን የትግራይን ህዝብ ምን እንዳረገ ሲያይ ትግራይ ዛሬ ምን አሁን ዛሬ ገና ገና ከድንጋይ ዘመን እየወጣች አማራ ውስጥ አንተ እንዳልከው አሁን አማራ በኢትዮጵያ ውስጥ ካሉ ሰፊ ክልሎች ሁለተኛ ነው በህዝብ ብዛት፣ በቆዳ ስፋት። እንጂ ቤተክርስቲያን የገነነበት፣ መስጊድ የገነነበት ኦነግ 50 ዓመት ታግሎ ዛሬ እንደ ስልክ እንጨት ዳዊት ኢብሳ የሚባል ብቻውን የቆመው ትምህርት ከነፃነት በኋላ ብሎ ነው። 50 ዓመት ከሰረ። ትምህርት ከነፃነት በኋላ የሚባል የለም። Education itself is freedom ነው። ትምህርት በራሱ ነፃነት ነው። አማራ ክልል ውስጥ እኮ ወንድ ነው የሚያስተምር ነው የተባለው። አሁን ትምህርት ቤት እንዳይከፈት፣ መምህር እንዳያስተምር፣ ተማሪ እንዳይማር በተአምር ያልወከለ ህዝብ ወከለኝ ብለህ የትኛው አማራ ህዝብ ነው ወጥቶ ወከለው? አማራ ህዝብ አሁን የአማራን ክልል የሚያስተዳድሩት የአማራ ልጆች ናቸው፣ ተመርጠዋል። አገሪቷ ተጨባጭ ሁኔታ ምርጫ ሲባል absolute የለም፣ እንከን አያጣም። የአሜሪካ ዶክተር አምባቸውንና ጓደኞቹን የገደለ የአማራ ልጅ፣ ግርማ የሺጥላን የገደለው የአማራ ልጅ፣ የእነ አምባቸው እናት የአማራ እናት አይደለችም? ጀግኒት የጀግና እናት አይደለችም? የግርማ ጥላሁን እናት ጀግኒት አማራ አይደለችም? የኦሮሞ እናቶች ሸኔ ብሎ ምን ብሎ የሚገዳደሉት እንዴ? ወገን ወገንህን ሳትወከል ተወከልኩ ብሎ እየገደልክ አልፍም። የአማራ ህዝብ ደግሞ cultured ባህሉ ኢትዮጵያዊ ነው። ሰው መሆን የሚያስደስተው ኢትዮጵያዊ መሆን የሚያስደስተው ዜግነት እንጂ ጎጠኛ ህዝብ አይደለም። ህወሓት ጀመረች፣ ኦነጎች ቀጠሉ። ኦነጎች ግን ዘግይቶም ቢሆን እነ ሌንጮ ለታ አያዋጣም ዘረኝነት፣ አንድ ብሔር መሆን፣ አንድ ሃይማኖት መኖር፣ አንድ ምናምን መሆን ከሶማሌ ሞቃዲሾ እዩ በቃን ብሎ ነው ኦነግን ይሄ ትምህርት ከነጻነት በኋላ የሚለውን ትቶ እነዚህ መነሻችን አማራ የሚሉት መነሻችን ጠቅላይ ሚኒስትሩ የሰላም ኖቤል ሽልማት ሲሸለም ነው አይደለም? የኖርዌይዋ ሴትዮዋ የሁላችንም ዘረ ግንድ እናንተ ናችሁ አለችው። መነሻችን ኢትዮጵያ ነው። እኔ የነበርኩበት ፓርቲ የኢትዮጵያ ግንድ የእኛ ነን ይል ነበር። አሁን ለቅቄያለሁ። ከ2013 ጀምሮ ፈጣሪ ቀረበኝና አእምሮ ከፈተ፣ ለቀቅ። የሰው ኢትዮጵያዊነት ነው የሰው ግንድ እንጂ ሰው መሆን ነው እንጂ የሰው ግንድ ይሄ ብሔር ያ ብሔር አይደለም። ስለዚህ አሁን አማራ ውስጥ አሁን የተጀመረው ከትግራይና ከኦሮሚያ ውስጥ ካለው የተለየ እንደውም የባሰ ነው። ምክንያቱም ኦሮሚያ እንደጠቃላይ ኦሮሞ ሕዝብ አይወክላቸውም። ኦሮሚያ አቀፍ ነን ብሎ አንድ መሪ ያለን ነው የሚሉት። አሁን ትግራይም እንደዛው ናቸው። እንዴ በጣም እኮ አሳዛኝ ነገር ነው። የአማራ የጎንደር ሶስተኛ ሳልሳዊ ቴዎድሮስ እየመጣ ነው ነው የምለው ጎንደር የጎንደር ልጆች ሳልሳዊ ቴዎድሮስ እኛ ነን ብሎ ተነስተዋል። የጎጀሙ የወሎ፣ የሸዋው በየአውራጃው ወርዷል። ያልተሰባሰበ ጭራሮ ጭራሮ ነው። ግን በአማራ ህዝብ ላይ ብቻ ሳይሆን በተዘዋዋሪም ሆነ በቀጥታ በኢትዮጵያ ላይ ቀላል የማይባል ጉዳት አድርሷል። ዶክተር ዳኛቸው አሰፋ ሰሞኑን አንድ መግለጫ ይሰጥ ነበር፣ እንግሊዞቹን ጠቅሶ። አንድ የእንግሊዝ ፈላስፋ እንግሊዝ ውስጥ መብራት የለም፣ ትራንስፖርት የለም፣ ስልክ የለም፣ ምግብ የለም፣ ምንም የለም፣ ምንም nothing ይላል። እንግሊዝ በችግር ላይ በነበረ የአማራ ህዝብ ልክ እንደ ትግራይ ህዝብ ወደዚህ እየተከደ ነው። ለአማራ የሚቆረቆር ሰው እኔ በጣም የሚገርመኝ ነገር ከደርግ እስከ ዛሬ ብልጽግና ፖለቲካ መምህር እንደመሆኑ ይመጣል። ለእኔ ፖለቲካ በፓርቲ ስትደራጅ ለስልጣን ነው። ፓርቲ ውስጥ በነበርኩበት ጊዜ የሆነ የስልጣን ቁራጭ አገኛለሁ ብዬ ነው። ስልጣን ስታገኝ ደግሞ መሬት ታገኛለህ። በኢትዮጵያ ውስጥ መሬት ስታገኝ ሀብት ትዝቃለህ። ኢትዮጵያ ፖለቲከኞች ለህዝብ፣ ለህግ፣ ለባህል፣ ለታሪክ ደንታ የላቸውም። ከምን እስከ ምን 1%፣ 2% በሙሉ መሬት ነው የሚፈልገው። ምክንያቱም መሬት የመንግስትና የህዝብ ነው። አንቀጽ 40 ላይ የመንግስትን ነው የሚያስቀድመው፣ የህዝብ ሁለተኛ። ህዝብን ወከልን የሚሉ ካድሬና ካቢኔ ከንቲባዎች ናቸው። ስለዚህ እኔ በአማራ ላይ ያለው፣ በትግራይ ላይ ያለው፣ አጠቃላይ በኢትዮጵያ ውስጥ ያለው፣ በተለይ አማራ specially መማር አለበት። አማራ ምንድነው መማር አለበት? ከትግራይ መማር አለበት። ከኦነጎች መማር አለባቸው። አሁን ዛሬ የምናገራለሁ። አሁን በመጡበት trend፣ ኦነግ በመጣበት መንገድ፣ ህወሓት በመጣበት መንገድ፣ ይሄ የአማራ ፋኖ የሚለው ነገር እየሄደበት ባለው በታሪክ ኢትዮጵያን አሸንፍ። ይሄ መንግስት አሸንፍም። ለምን? ይሄ መንግስት ከነ ችግሩ ከነ ጥፋቱ የህዝብ ውክልና ያለው ነው። ዓለም አቀፍ እውቅና ያለው ነው። Strong military እየገነባ ነው። አየር ኃይሉ፣ ባህር ኃይሉ፣ ምድር ኃይሉ አሸንፎ ወጣት ይገባል። ወደ ጫካ አይደለ ወጣት እየሄደ ያለው። መከላከያ ማስታወቂያ ሲያወጣ ማሰልጠኛ ቦታዎች በሙሉ ከጊዜ ወደ ጊዜ እንደ አዝመራ ጥጥ እንዳለ ነው። ምክንያቱም አገሪቷ ኢትዮጵያ ናታ። ይህ መንግስት ሞተዋል፣ ፈርሰዋል፣ እንቅበር ይላል። ህዝቡ ምንድን ነው? የኢትዮጵያ ገበሬ እኮ አስተዋይ ነው። ነጋዴ አስተዋይ ነው። የት አለ የሞተውን የሚያው? አዲስ አበባ almost ወደ ዱባይ ሄዳለች የተወሰነ ቦታ። ሮም በአንድ ሌሊት አልተገነባችም። ሮም በሙሉ ከተሞች በአንድ ጊዜ አለሙም። ጀምሬ ነው አንድ ብሌ ነው 2000 ኪሎ ሜትር በአንድ እንደሚጀመር አዲስ አበባ ሸራተን አካባቢ ያለችዋን አንድ እሁድ ሄጄ ሄደ እሁድ ውሸት ከሆነ በትንሹ 500 ሰርገኛ አለ። ዱባይ እቺ ሸራተን እና እንትን መሃል እስከ ወዳጅነት አደባባይ ተገርሜ እስላሞቹ ኦርቶዶክሶቹ ምን ወዴት ነው የምትሄደው? ለምንድን ነው ሌላ ከተማ የምንሄደው? ይህን ስል ችግር የለም አይደለም። በቀደም ዕለት እዚህ ከ4 ኪሎ እስከ ራስ መኮንን ድልድይ ድረስ ያለውን ተጣድፌ እዚህ ጠቅላይ ፍርድ ቤት በፊት ላይ ነበር 6 ኪሎ፣ አሁን ወዲህ መጥቷል። ቱሪስት ሆቴል ጋር አንድ ማስታወቂያ እንትን የምንነገርበት እዛ መኪናዬን ልጁን አንተ ወደታች ውረድ ብዬ ከቱሪስት ሆቴል ጎን ነው ስሉኝ ወርጄ በእግር ለካ ከቱሪስት ሆቴል ወደ ጠቅላይ ፍርድ ቤቱ እዛ ጋር ሆነዋል። አዲስ ህንፃ ነው። እዛ ገብቼ ሲወጣ ብርሃንና ሰላም አካባቢ ቆየኝ ነው ያልኩት። የኔ ሾፌር፣ የኔ ልጅ ነው ሾፌር። ብርሃንና ሰላም ጋር ስደርስ ብርሃንና ሰላም ተለውጧል። አጣው። እግዚአብሔር ምስክሬ ነው። ከዛ ዘበኛውን ጠጋ ብዬ ብርሃንና ሰላም የት ነው አልኩት፣ የእንትኑን ዘበኛ። ምክንያቱም ብርሃንና ሰላም እናንተ የምናውቀው ድሮ ሌላ ነው። ጋዜጣ መሸጫው ምን አሁን የጋዜጣ መሸጫው ምን ሆኗል? ሳር ለብሰዋል። የመኪና miracle ነው። ሰው ሲታመም የታመመውንም ታስታምማለህ፣ ህፃኑንም ትንከባከባለህ፣ የሚያድጉንም ታሳድጋለህ። ይሄ ስለታመመ፣ አባት ስለታመመ፣ እናት ስለታመመ ሰው አይሞትም። ስለዚህ እኔ ኢትዮጵያ ውስጥ አሁን አማራ ላይ እየተደረገ ያለው እጅግ ፋሽስታዊ genocide ይላሉ ደግሞ እንዴ እንደው እኔ ዘረኝነት መቁጠር ባይሆንብኝ የኢትዮጵያ ፕሬዚደንት እኮ ዛሬ የአማራ ልጅ ናት። ውጭ ጉዳይ ሚኒስትሩ እኮ፣ ምክትሉ እኮ የአማራ ልጅ ነው። ምክትል ጠቅላይ ሚኒስትሩ እኮ የአማራ ልጅ ነው። ምክትል ኤታማዦር ሹሙ እኮ የአማራ ልጅ ነው። አማራና ኦሮሞ በቁጥሩ ብዛት የአገሪቷን ፌዴራል መዋቅር ይዟል። እንዴት ትጨክናል? ሳህለወርቅ ዘውዴ ትጨክናለች እንዴ? በጎንደር ልጅ፣ በጎጃም ታዬ አጽቀሥላሴ ይጨክናል እንዴ? በአባቱ በእናቱ ልጅ ተመስገን ጥሩነህ ይጨክናል እንዴ? አይጨክንም። አብይ ደግሞ ፍጥረቱን ስትመለከት ምስቶ ነው። ከእስልምናው፣ ከክርስትናው፣ ከፕሮቴስታንቱ smart ምንድነው? አንድ መጽሐፍ Personal Building የሚል አንድ መጽሐፍ አነብ ነበር። ምዕራባውያን working hard ነው ስራቸው፣ የአሜሪካ Eastern working hard፣ ሩቅ ምስራቆች ግን working smarter ናቸው። Working smarter ማለት ስራዎቹን ለምሳሌ soft ኮምፒውተሮች ምናምን ጉልበት አናፈስም አይደለም እንደ እዚህ በሞባይል ቁጭ ብለን ማአት የምንሰራው። Working smarter፣ ከ working harder ወደ working smarter ለመሄድ እየተሞከረ ነው፣ እየተሞከረ ነው። ጅምሩ ተስፋ ሰጪ ነው። ዛሬ እርግጠኛ ነኝ ምዕራባውያን የኢትዮጵያ መንግስት እየሰራ ያላቸውን የወንዝ ዳር ልማቶችን ዞር ዞር ብለህ የምታይ ከሆነ ትገረማለህ። ሌላውና የመጨረሻ ወሳኝ ምንድን ነው የሚሆነው ስትል የኢትዮጵያ መንግስት ባልተለመደ ሁኔታ ምንም ቅድመ ሁኔታ አላስቀምጥም። ደርግን ታውቃለህ፣ ኢህአዴግን ታውቃለህ፣ መለሶችን ታውቃለህ። ቅድመ ሁኔታ እዚህ ጋር ቅድመ ሁኔታ፣ እዚህ ጋር ቅድመ ሁኔታ፣ ይህን ተቀባል። ይሄኛው መንግስት ጠመንጃም እንደታጠቅ ከኦነግ ጋር ሁለት ጊዜ ተካሂዷል። ኦነግ እኮ እየተዋጋ ነው፣ ግን ከተሻለ አሁንም ሸኔዎችን ፋኖ የሚባለው ቡድን በመሰረቱ ፋኖ ማለት አማርኛ ተናጋሪ ብቻ አይደለም። 86ቱን ቋንቋ ተናጋሪ ፋኖ ማለት እኮ አገር ወራሪ ሲመጣ እምቢ ለኢትዮጵያ እናት ሀገር የሚል ነው እንጂ ለብሔር የሚል አይደለም። በጣም ደግሞ እኔ የሚያሳዝነኝ ሞኞች ሳልሳዊ ቴዎድሮስ አራተኛን ኪሎ ካልተቆጣጠረ አምስተኛ ኪሎ እንቆጣጠር። ሃይማኖታዊ መንግስት በኃይለ ሥላሴ ጊዜ አበቃ። ካሁን በኋላ የክርስትና ክርስቲያናዊ መንግስት፣ የእስላም መንግስት፣ የፕሮቴስታንት አይመጣም። ፈጣሪም አይፈቅድም፣ ዘመኑም አይፈቅድም። መንፈስ አለ፣ የዘመኑ መንፈስ። ስለዚህ እኔ አሁን መፍትሄው ከነ ችግሩ ተቻችሎ ቁጭ ብሎ መነጋገር፣ ቁጭ ብሎ መወያየት፣ ቁጭ ብሎ መደራደር፣ የአገር ሽማግሌዎቹን ማዳመጥ። ይሄ የተጀመረው አገራዊ ምክክር እኮ እኔ አሁን ይገርመኛል። እኔ የነበርኩበት ፓርቲ በርካታዎቹ ፓርቲዎች ፈረንጆቹን ለምኖ አገራዊ ድርድር እንድናደርግ ብሎ ለነመለስ ለነ ህወሓቶች ኢህአዴግም ጭምር አማላጅ ሲልኩ የነበሩ ናቸው። ምንም ቅድመ ሁኔታ ያዝ ጠመንጃ ይዘህ ጫካ ያለውም ሰላክና ተወያይ። ህገ መንግስት አንቀጽ አላሰብኩም፣ እባክህ አስታውሰህ ደውልኝ። አንድ ህገ መንግስት አንቀጽ ላይ 32 መሰለኝ፣ 32 በማን ኢትዮጵያውያን በሙሉ በማንኛውም መንገድ መደራጀት ይችላሉ ይላል። የህገ መንግስት 32 እንደዚህ አካባቢ ኢትዮጵያን ላፍርስ ብሎ ቢደራጅ ሊፈቀድ ነው ወይ ብዬ ጠይቃለሁ። ያው በማማለ በነገራችን ላይ በዚህ በአገራዊ ምክክር ሁለት ጥያቄ ጠይቃለሁ። አገሪቷ እንደ አሜሪካ parliamentary presidential እንዲሆን አብይ፣ ተመስገን ጥሩነህ፣ ሳህለወርቅ ዘውዴ፣ ከበደ ገመዳ፣ ሀጎስ መሐመድ፣ አብዱለጢፍ ፕሬዝዳንት ነኝ የኢትዮጵያ ብሎ በብቃትና በፍቃድ። ብቃቱ ምንድን ነው? ይሄ እንደ ኦባማ ነጩና ጥቁሩን አማካይ ያገለግላለሁ ማለት ነው። የዘረኝነት ሰፈር ምናምን presidential እንድንሆን ጠይቃለሁ። በጽሁፍ በሰነድ ሄጄ ነው ያስገባሁት። ሁለተኛ ይሄ አሁን ያለው የአማራ ክልል ምን ክልል ምን ክልል በኃይለ ሥላሴ ጊዜ አርሲ ጠቅላይ ግዛት ነበረ፣ ትግራይ ጠቅላይ ግዛት ነበር፣ ጎጀር ጎጃም። ይሄ ዘር ነው ያው ዞሮ ዞሮ አርሲ ማለት ህዝብ ነው። አሁን እኔ ይሄ ክልል በአምስት ትልልቅ ክልሎች እንዲከፈል ምስራቅ ኢትዮጵያ ክልል፣ ምዕራብ ኢትዮጵያ ክልል፣ ሰሜን ኢትዮጵያ ክልል፣ ደቡብ ኢትዮጵያ ክልል፣ መሀል ኢትዮጵያ ክልል፣ አምስተኛ የድሮ ሸዋ። የድሮ ሸዋ ማለት እኮ እስከ ጥቁር ውሃ ነው ወደታች በደቡብ። ከዚህ ባኮ ነው። ከዚህ ወደ አፋር ይገባል። የድሮ ሸዋ ማለት ነው። አምስት ክልል። ከዚህ በኋላ ምስራቅ ኢትዮጵያ ክልል ያለው አማራ፣ ኦሮሞ፣ ሀረሪ፣ ሶማሌ የለም። ይህን ጥያቄ የማመጣልህ የኢትዮጵያ ተስፋ ቁጭ ብሎ ንግግር፣ ውይይት፣ ምክክር የሽግግር መንግስት አይደለም። ለምን ጠቅላይ ሚኒስትር ስላሉ አይደለም። የመሆኑ ሽግግር መንግስት እኮ ማለት የችግር መንግስት የመዋጮ መንግስት ነው። የመዋጮ መንግስት ተሞክሯል። ኢህአዴግ imported መንግስት ነው። ለንደን ውስጥ ተመስርቶ ኢትዮጵያ ሲመጣ ወደ 17 ፓርቲዎችን ሰብስቦ የሽግግር መንግስት አቋቋመ።
ኢህአዴግ 38 አስታውሳለሁ፣ ኦነግ 12፣ 50 ወንበር ለራሱ ያዘና 37 ወንበር ለሌሎች እንደ ቅርጫ አደለ። 50% የያዙት ሁለቱ ፓርቲዎች 6 ወር አብሮ መስራት አልቻሉም። ህገ መንግስቱን ያረቀቁት አቶ ሌንጮ ለታ በህይወት ያሉትና አቶ መለስ ዜናዊ ናቸው። ነፍሳቸውን ይማር። ዘረኝነትን ኢትዮጵያ ላይ የተከሉት ሁለቱም ኢትዮጵያ ማፍረስ ስለሚፈልጉ፣ አቶ ሌንጮ ለታ ግን እግዚአብሔር በህይወታቸው አሁን ኢትዮጵያን ማፍረስ አይገባም ብሏል። ኦሮሞ ስለሆነ ሁሉ ኦሮሞ እንደ አንድ ያስባልም የሚሉን ከሶማሌ ተምረን ብሏል። የአማራ ልጆች ከትግራይ አልተማሩ። ሌንጮ ለታ ኦሮሞ መንግስት መሰረታለሁ ብሎ 50 ዓመት ታግሎ የሰይድ በሬ መንግስት ሲወድቅ ዘሩ አንድ፣ ጎሳው አንድ፣ ቋንቋው አንድ፣ ሃይማኖቱ አንድ፣ አገሩ አንድ፣ ሶማሌ መግባባት አልቻለም ለ30 ዓመት። ዛሬ በሌሎች አገሮች ወታደር፣ በኢትዮጵያን ወታደር ጭምር የሚጠበቅ artificial መንግስት ነው። ስለዚህ እንዲህ ከምንሆን ኢትዮጵያዊ ነን ብሎ ተቀብሏል። መለስ ሳይቀበል ነው የሄደው። ፈጣሪ የወሰደው። የእሳቸው መቀጠል ኢትዮጵያን ያፈርስ ነበር። 27 ዓመት የቀበረው ፈንጂ ነው ተነሳብን። ስለዚህ እኔ የአማራ ልጆች ከትግራይ ልጆች፣ የትግራይ ልጆች ከአማራ ልጆች፣ ይሄ አማራና ትግራይን ለማጣላት፣ ኦሮሞና አማራን ለማጣላት ህወሓት ሞክራ አልተቻለም። አማራ እኮ እሳት የነደደበት እኔ ምን አይነት ሰዎች ህወሓት ከጠፈች በኋላ ከለውጡ በኋላ ነው እንደ አማራ ላይ እሳት የነደደው 1984 ነው። እኔ አርሲ ነበርኩ፣ መምህር ነበርኩ። አርባ ጉጉ ላይ የአርሲ ልጆች፣ የኦሮሞ ልጆችና የአማራ ልጆች በህወሓትና በኢህአዴግ ቀስቃሽነት ሲጨፋጨፉ አርባ ጉጉ፣ እኔ መምህራኖች እዛ ናቸው። ዳይሬክተር ነኝ፣ supervision እንዞራለን። መስጊድ አልቆ ቤተክርስቲያን አልቆ አዋጊዎቹ ህወሓትና ኦነጎች ናቸው። ሁለቱም ይክዳሉ። የሚገርም ነገር ቢኖር ያ ህዝብ ተመልሶ ዛሬ ማርና ወተት ሆኖ አብሮ ነው የሚኖረው። አርባ ጉጉ አልወደመችም፣ በደኔ አልወደመችም። ያለቀው ህዝብ አልቋል። ዋጋ እንከፍላለን። አሁንም ኑ እንወያይ። ጠቅላይ ሚኒስትሩ ተቃዋሚዎችን ስጠራ ተቃዋሚዎች ከጠቅላይ ሚኒስትር ጋር እንነጋገር የሚል ተቃዋሚ mentally አልታጠቀም ትላለህ። Militarizing the mind, those doctor, those engineer, those engineer, those doctor, those professor። ሌላ ነገር ላምጣልህ። የምክክር ሽግግር መንግስት የሚጠይቁ ሰዎች በቤታቸው ውስጥ እኮ ምክክር የማያውቁ ናቸው፣ ንግግር የማያውቁ ናቸው፣ ትዳር ያልያዙ ናቸው፣ ቤተሰብ ያልመሰረቱ ናቸው። ቤተሰብ ስትመሰርት እኮ ጥለውን ቤተሰብ ይኖርሃል ብዬ ነው። ባለቤት እኮ ትሟገታለህ፣ በቀኑ ትነጋገራላችሁ። በ20 ዓመትም በ50 ዓመትም በ70 ዓመትም ወንደላጤ የሆነ የሰው ንግግር እኮ አይችልም። ከረባት አስሮ ቴሌቪዥን ነው የምታየው። እኔ ስገባ ከሚስቴ ጋር ከልጆቼ ጋር አሁንማ 16 ልጆች አድርሻ መንደር ነኝ። ጨዋታ ነው፣ ገባ ነው። እነዚህ እኮ አሁን ሽግግር መንግስት የሚጠይቁት ኦነግና ኢህአዴግ አንድ ዓመት አብሮ መስራት አልቻሉም። ህወሓቶች ያው ቀጥቅጦ ኦነግን 30,000 የኦሮሞ ወጣቶችን ካምፕ ከቶ አስረክቦ ነው የኦነግ መሪዎች ግማሾቹ የፈረጠጡት፣ ቀሪዎቹ መስዋዕትነት የከፈሉት እነ ነዲ ገመዱ ከልጆቻችን ጋር እንሞታለን። የሽግግር መንግስት፣ የመዋጮ መንግስት፣ የችግር መንግስት ደርግ ኢሰፓ ሆኖ እኮ አብሮ መስራት አልቻለም። አንድ ፓርቲ ሆኖ ኢህአዴግ እኮ አብሮ መስራት አልቻለም። 90 እነ ስዬ አብርሃና እነ ገብሩ አስራት የተባረሩት ከኢህአዴግ ነው አይደለም? አንድ ፓርቲ ናቸው። 17 ዓመት አፈር አበሎ ናቸው። መንግስት ሆኖ አብሮ መስራት አልቻለም። አሁን ብልጽግና ውስጥ አቶ ለማ መገርሳና ዶክተር አብይ ማንታ ልጆች ናቸው ስሉ አልነበረም? ሞት አይለየንም ስሉ አልነበረም? አብሮ መስራት አልቻለም። እንዴት ተደርጎ ነው ትዳር ያልመሰረተ ልደቱ ክደቱ ያው ምንድን ነው የሚሉት ተንሸራታች የኢትዮጵያ ሕዝብ ያወጣለት ስም ነው። ልከሰስ አልችልም በዚህ። ተንሸራታች ሰው እንዴት አድርጎ ኢትዮጵያ መሀል ሊሆንና የሽግግር መንግስት ሊመስል ማን ከሱ ጋር ይሰራል? እነ ሙሼ እኮ አልሰሩም። ሙሼ ሰሙ እነ አብዱረማን እኮ አልሰሩም ከሱ ጋር። ከልደቱ ጋር የትኛው ፓርቲ ነው የሚሰራው? ያበደ ሰው ምንድን ነው? መጽሐፌ ላይ ጠቅሻለሁ። እብድና ውፍረት፣ ወፍራሙ ሰው ውፍረቱን አያውቅም። እብድ ሰው ማበዱን አያውቅም። በጣም የወፈረ ሰው ሰውነቱ ለሱ አይታወቅም። በጣም ቀላል። ቀጭን ሰው ቀጭነቱ አይታወቀውም ለሱ። እብዶችም እንደዛ ናቸው። 97 ለ6 ወር ማንዴላ የተባለ ሰው እኮ ግንቦት 7 8 ጠቅላይ ሚኒስትሩ ወጥቶ አዋጅ ሲያውጅ ማንዴላ ተገልብጦ ልደቱ ተገልብጦ ከህወሓት ሁለተኛ ደህንነት ሰው ሽጉጥ ታጥቆ 2013 ሃጫሉን ምክንያት በማድረግ መንግስት እስከሚያስፈታው ድረስ የውስጥ ሸማቂ ሆኖ ኖሮ ሰው አብይን ለምንድን ነው የማይቀበለው ብትል እኮ አብይ አስቀድሞ ሰውዬን እሱም ደህንነት ስለሆነ ልደቱም ደህንነት ስለሆነ ይታወቃሉ። ይሄ የውስጥ ደህንነት ነው። ዶክተር አብይ official ደህንነት ነው። ዶክተር አብይን እንደነ በረከት ስምዖን እና እንደ ኢህአዴጎች ደህንነት ሊሆንለት አልቻለም። ምክንያቱም ሁለቱም ደህንነቶች ነው። ብረት ብረትን አይቆርጥም። ስለዚህ እኔ at least ካለመነጋገር መነጋገር መሰልጠን፣ ካለመነጋገር ግን መነጋገር የሚችሉት ትዳር ያለው ሰው ሲሆን ከሚስቱ ጋር ጠዋት ከማታ ሲከራከር፣ ሲነጋገር፣ ሲወያየር፣ ሲደራደር፣ አልፎ አልፎ ባልና ሚስት መሀል ድርድር አለ እኮ። ሚስት አኩርፋ ስትሄድ ሽምግልና ትልክና ጥላው ይሄን በድሎኛል፣ ይሄን አላረግም፣ ይሄን ድርድር አድርገህ ነው የምትለው። እኔ ቤት ቃለ ጉባኤ አለ፣ ህገ ቤተ መንግስት ከዚህ በፊትም ነግሬሃለሁ። 80 ነው የጀመርኩት። ከባለቤቴ ጋር እንነጋገርና እንካካዳለን። ቸገረኝ። ወይዘሮ ውዴ ከዚህ ሁሉ ጣጣ ይህን የሚያክል መዝገብ ገዝቼ ዛሬ ማላለቃ ቃለ ጉባኤ እናደርጋለን። ወንድሙ ምን ማድረግ አለበት? ባለቤቴ ምን ማድረግ አለበት? ስንጣላ መዝገቡን አውጥተን አንቀጹን እናያለን። ልጆች ስለዚህ ምንድን ነው እኔ ማብቶ ለአማራ፣ ለትግሬም፣ ለኦሮሞም፣ ለከምባታም፣ ለሀዲያም፣ ለአፋር፣ ለሶማሌ መጀመሪያ ሰው የአዳም ዘር መሆናችን መቀበል። አብዮት ለኢትዮጵያ አይጠቅምም። አብዮተኞች ከቼ ጉቬራ ጀምሮ ውሻ ማሞት ነው ሞተው። ቼ ጉቬራ በክብር ነው እንደ ሞተው? በክብር ነው እንደ የተቀበረው? አብዮተኞች ከደርግ እስከ ዛሬ ድረስ ኢህአፓ የሚባል አሁን ዛሬም የምንተገተጉ የኢህአፓ ልጆች የምንተገተጉ የኢህአፓ በ50 ዓመት የተማሩ mentally militarized የሆኑ ከታጠቀው የታጠቀውን እንዴት ትጥቅ እናስፈታለን አልከኝ ጥለው። እኔ ከታጠቀው ታጥቆ ውጪ በአማራ ክልልም በኦሮሚያ ክልልም በሌሎቹ ከታጠቁት ኃይሎች ይልቅ official በአካል ከታጠቁት ይልቅ በአእምሮ ትጥቅ ያልፈቱ demilitarized ያሉ ወታደራዊ ትጥቅ የታጠቁ ሰዎች ያስፈራሉ። እነዚህን ህዝቡ እምቢ በሰላማዊ መንገድ እንታገላለን የሚሉ ሰዎች ወንጀል እኮ በአእምሮ ውስጥ ነው የሚፈጠረው። ወንጀል በድርጊት አይደለም፣ በአእምሮ ውስጥ ነው። የአእምሮ ነው በትግል operate ስታደርግ ነው። ስለዚህ ኢትዮጵያ ውስጥ ያሉ ሰላማዊ ፓርቲ ነን የሚሉ አሁን 69 ምናምን ሰላማዊ ፓርቲዎች አይደሉም። ሲቀርቡ ለፍቅር የሚመች ቋንቋ፣ ቃላት፣ ሀረግ አግባቢ አይሉ። መንግስት ጠርቶ ምንም ቅድመ ሁኔታ አላልፈልግም ነው እንዋይታ። አገራዊ ምክክር አሁን ቅድመ ሁኔታ አላስቀምጥም፣ ሸኔ የምትልና ፋኖ የምትልና ሌላ የምትልና ና ለኢትዮጵያ ሕዝብ ያቅርብ። ሌላ ቀርቶ አንድ አጋራጋር ጠቅላይ ሚኒስትሩ ሽግግር መንግስትን አልቀበልም ብሏል። ጠቅላይ ሚኒስትሩ ስላለ የራሳቸውን opinion መስጠት ይችላል። ትዕዛዝ አልሰጡም። አጀንዳ ከቀረበ የኢትዮጵያ ሕዝብ ከመረጠ ሊመረጥ ይችላል። ነገር ግን ሽግግር መንግስትን ኢህአፓ ከኢህአፓ ጋር እኮ ጌታቸው ማሩን የመሰለ እኮ የኢህአፓን አእምሮ የገደሉት የኢህአፓ ዶክተሮች መሪዎች ናቸው። Those are ኢህአፓስ፣ old ኢህአፓስ ዛሬም አሉ። ጌታቸው ማሩ ይህን አካሉን ቆራርጦ እኮ በመዳበሪያ ጆንያ አድርጎ እኮ ከሳምንት በኋላ የተገኘው ኢትዮጵያ ፖለቲከኞች ናቸው። ደርግ የተጨራረሰ፣ ኢህአዴግ የተጨራረሰ። አሁን እኔ ያለሁበት ፓርቲ በየነና መራራን ታውቃቸዋለህ። በዚህ በ6 ዓመት ጊዜ ሰላምታ የላቸው፣ ስልክ አይደዋወሉ። Even ያኔም ቢሆን አብረን በነበርንበትም ጊዜ ቢሆን ነፍሱን ይማርና ግርማ የሺጥላ ነው ከፋኖ ጋር ወያኔን ስንዋጋ እንደ ጅብ ጎን ለጎን ነው እንዳለ ፕሮፌሰሮቹ ጎን ለጎን ነው የሚሄዱት፣ አይተማመኑም። 2 ዓመት አንዱ ፕሮፌሰር ለአንዱ ፕሮፌሰር ሊቀመንበርነትን አይለቅም። መተማመን የለም። ጠላቶች ናቸው። የጠላቴ ጠላት ወዳጄ ነው። ስለዚህ አሁን ምንድን ነው እኔ ባጭሩ ሰው መሆኑን እንቀበል፣ ኢትዮጵያዊ ዜግነትን እንቀበል፣ ከዘረኝነት ከክፍፍል እንውጣ፣ ወደ አገራዊ ምክክሩ እንምጣ። አገራዊ ምክክር ኢትዮጵያ ብቻ አይደለችም፣ ዓለም የተገነባበት በተለይ ኢትዮጵያ የኦሮሞ ገዳ ስርዓት አገራዊ ምክክር ነው። የሲዳማው፣ የአፋሩ፣ የሶማሌው even if የሰሜኑ ኢትዮጵያ ክፍል አማሮች ስልጣን የሚረካከቡ በጠመንጃ ብቻ አይደለም፣ ይጨፋጨፉና ሲያበቃ ሴት ልጅ ይሰጣጣሉ። አብይ እያደረገ ያለው ይሄ ነው። አንድ
ይቅርታ አቶ ወንድሙ፣ እዚህ ጋር ነው ወደ ሌላ እንትን እንዳንሄድ፣ ቅድም ባነሱት እንትን ላይ በስልጣን ላይ ያሉት የብልጽግና አመራሮች አብዛኞቹ አማራ እንደሆኑ ይታወቃል። ያው እነዚህ ሰዎች ለአማራ ሕዝቡ ክፉ እንደማያስቡ እሱም ጠቅሰውታል። የውጭ ጉዳይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ፣ ኢታማዦር፣ ምክትል ኢታማዦር ሹሙ፣ ሌሎችም በከፍተኛ አመራር ላይ ያሉ ሰዎች ያው የአማራ ብሔር ተወላጆች እንደሆኑ ይታወቃል። ነገር ግን አሁን በስልጣን ላይ ያለው መንግስት ወደ ስልጣን ሲመጣ ህዝባዊ ቅቡልነት እንደነበረው ይታወቃል። በተለይ ደግሞ አማራ ክልል ነው ከፍተኛ ድጋፍም የሰጠው። ነገር ግን ጠቅላይ ሚኒስትሩን ጨምሮ አጠቃላይ ብልጽግና ካለፉት ዓመታት ወደዚህ፣ በተለይ ከ5 ዓመታት ወደዚህ በጣም decline እያደረገ decline እያደረገ አሁን ህዝባዊ ቅቡልነቱን እስከ ማጣት ደርሰዋል። አሁን ችግሩ እነዚህ ሰዎች የአማራ ተወላጆች ብቻ እዛ መኖራቸው የአማራን ድምፅ ሊያሰሙ አልቻሉም የሚለው ነገር አለ በአንድ በኩል። ምክንያቱም በክልሉ የተነሳ ጥያቄ አለ ከ2 ከ3 ዓመት በፊት እና ለዛ ጥያቄ አሁን በስልጣን ላይ ያለው መንግስት በቂ ምላሽ ባለመስጠቱ ነው እንግዲህ የግጭቱም ሁኔታ ዛሬ ተካሮ ብዙ ሰዎችም ወደ መፈናቀልና ወደ መገዳደል፣ ወደ መገደል የደረሱት። ከዚህ አንጻር እነዚህ ሰዎች የአማራ ተወላጆች በስልጣን ላይ መኖራቸው ብቻ መፍትሄ ሊሆን አልቻለም። ከዛ ይልቅ ምንድን ነው ወደሚለው እስቲ
ልምጣ። በጣም ጥሩ ጥያቄ ነው። በአንደኛ ደረጃ የአማራ ልጆችን ከፕሬዝዳንት እስከ እንትን የጠራሁታ በኢትዮጵያ ውስጥ በቁጥር ብዛት አማራና ኦሮሞ ስለሚበዛ በዚህ በፌዴራሊዝም የስልጣን power share ክፍፍሉ ለኦሮሞና አማራ ቁጥር ቢበዛ ተገቢ ነው ከሚል ነው እንጂ የአማራ ፕሬዚደንት ሳህለወርቅ ዘውዴ የኢትዮጵያ ፕሬዚደንት ናት። ለአማራ ልትወግን አትችልም። ምክትል ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ነው። አማራንም ኦሮሞንም 80ንም ስድስቶች በሁለቱም አይን ነው ማለት አለበት። አንድ ተፈጥሮ ልንገር፣ ሁለት አይን የሰጠን ፈጣሪ ያለ ምክንያት አይደለም። መጥፎንም ጥሩንም እንድናይ ነው። ሁለት ጆሮ የሰጠንስ መጥፎንም ጥሩንም እንድንሰማ ነው። ኢብን አፍንጫችን ሁለት ቀዳዳ አለው። የምናሸታው ወዴት ይልካል? ወደ አእምሮ ይልካል። ሚዛናዊ አስተያየት ይሰጣል። የአማራ ልጆች በፌዴራልም በክልላቸው ስልጣን ሲይዙ ለአማራ ዘረኝነት ብቻ አይደለም። ይሄ መፋቅ አለበት። ለማን ነው? አንድ የህዝብ ተመራጭ፣ እኔ ከአንድ ወረዳ ተመርጬ 5 ዓመት ፓርላማ ሲቆይ የተመረጥኩበት ወረዳ አርሲ ዝዋይ ዱግዳ ነው እንጂ ተጠሪነቴ ለመላ ኢትዮጵያ ህዝብ ነው። ለ547 ወንበር ነው። የዓለም ህግም ይሄን ነው የምለው፣ የኢትዮጵያ ፓርላማም ይሄ ነው። የአማራ ልጅ ጠቅላይ ሚኒስትር ሲሆን ለአማራ አይደለም፣ አብይ ለኦሮሞ አይደለም። አንተ እንዳልከው ህወሓት ኢህአዴግ በአማራ ህዝብ ላይ ዘረኝነትን ያወጀው እኔ አርሲ ሆኜ የአርባ ጉጉን ስቃይ ዛሬም ከፊቴ ስለማይጠፋ ነው። ጓደኞቼ ተረሽነዋል። ከኦሮሞ ሆኖ ክርስቲያን የሆነ 84 ነው እሳት የነደደው። ነፍሳቸውን ይማርና ፕሮፌሰር አስራት ወልደየስ እኮ ቀይ መስቀል አቋቋሙ። ተገቢ ነበር። አዲን አቋቋሙ። በዘረኝነት አልነበረም። መጽሐፌ ላይ ቡልቻ ደመቅሳንና ፕሮፌሰር አስራት ወልደየስን ንጹህ ቅን ባለሙያ ኢትዮጵያኖች ብዬ ነው ያስቀመጥኩት። እነዚህ የአማራ ከአማራ ማህፀን የተገኙ የአማራ እናቶች አባቶች የወለዷቸው ልጆች ለአማራ ህዝብ እነሱ ሳይቆረቆሩ አሁን ጫካ ያሉ ልጆች የሚቆረቆሩበት ነገር ይገርመኛል። ሁለተኛ ደግሞ እኔ የኢትዮጵያ ፖለቲከኞች አቋም የላቸውም፣ ቋሚ አቋም የላቸውም፣ አቅምም የላቸውም። ምንድን ነው ማድረግ የምችለው? Politics is art of possible ነው። ማድረግ የማትችለውን አትጮህም። ለምሳሌ አሁን ይሄ መንግስት ሞቷል የሚሉ ፋኖች የሞቱት እነሱ ናቸው። የመንግስት ሊሞት አይችልም። የህዝብ ድጋፍ አለው። አቋም የላቸውም። አሳምነው ጽጌን ውሰድ፣ ብርጋዴር ጀነራል አሳምነው ጽጌ ሙሴ ግብጾችን ከባርነት እንዳወጣ አብይ እኛን ከባርነት አወጣን ብሎ የመሰከረ ሰው ፍጻሜውን አይተሃል። አብይን ሲራገም ነው የሞተው። እስከ 6 ሰዓት አብሮ የተወያዩትን ወንድሙን፣ የእህቱን፣ የእናቱን ልጅ እና አምባቸውን እና ጓደኞቹን ነው በምሳ ሰዓት የጨረሳቸው። አቋም የለው፣ ግልብጥ፣ ዛሬ ይሄ ነው፣ ወደዚያ ይሄ ነው። ስለዚህ እነዚህ አማራን ወከሉ፣ ኦሮሞን ወከሉ፣ በፌዴራል ያሉ ሰዎች የየብሔር ተወካዮች አይደሉም።
ጥያቄ ማንሳት አለባቸው። ኢትዮጵያ ውስጥ ህግ መጣ ወይ? እኩልነት መጣ ወይ? ፍትህ መጣ ወይ? Is there justice? No justice, no peace ነው። እኩልነት እየመጣ ለማ ለ86ቱም ብሔረሰቦች። አሁን ምንድን ነው ነገር የተበላሸው? ህወሓት በቀደደችልን ወይ ህወሓት ባስቀመጠችልን አጀንዳ ነው። አማራ ጠቅላይ ሚኒስትር ከሆነ ለአማራ ብቻ ነው፣ ነፍጠኛ መጣ ነው። ኦሮሞ ጠቅላይ ሚኒስትር ሲሆን እንደዚህ ነው፣ ፕሬዝዳንት ሲሆን። እኔ በፌዴራል ደረጃ ያሉ የአማራ ልጆች የአማራን ጥያቄ፣ የኦሮሞን ጥያቄ፣ የሁሉንም ጥያቄ እንደ ራሳቸው ጥያቄ አድርጎ ለመመለስ እየሞከሩ ነው። በአጥጋቢ እንዳይመለስ 27 ዓመት እኮ ኢትዮጵያዊነትን አጥፍቶ፣ ዜግነትን አጥፍቶ፣ ሰው መሆንን አጥፍቶ አማራ አማራ፣ ኦሮሞ ኦሮሞ ነው። ስለዚህ ችግሩ 27 ዓመት የተዘራ ዘር የጎመራ ነገር አልወጣም። ሌላ ደግሞ አንዱ የአማራ ልጅ፣ አንዱ የኦሮሞ ልጅ ለኦሮሞ እናት ለኦሮሞ ቤተሰብ ተቆርቋሪ፣ ሌላ ተቆርቋሪ አለመሆኑ subjective ነው። ምንም መመዘኛ የለም። አሁን ከሞላ ጎደል ከነ ችግሩ ባህር ዳር ላይ የተሰራውን ረጅሙን ድልድይ አይታል። ይህን እኮ የአማራ ልጆች effect እኮ ነው። አሁን በአማራ ከተሞች ህዝባዊ የሰላም ኮንፈረንሶች እየተካሄዱ ነው። የአማራ ህዝብ ጥያቄ ለመመለስ፣ የአማራ ህዝብ ጥያቄ መመለስ የሚችለው በአማራ ልጆች ብቻ ሳይሆን በኢትዮጵያውያን የተባበረ ጥያቄ ነው። ከመከፋፈል፣ ከመበታተን፣ ቆርጦ ቀጥሎች በሬ ወለደዎች ለመበታተን 27 ዓመት የሰሩብንን አጀንዳ መተው አለብን። እርግጠኛ ሆኜ እናገራለሁ። ሳህለወርቅ ዘውዴ የሃይማኖት ሰው ናቸው። በተአምር በደም በዘር በጎሳ የሚያስቡ ሰው አለ። ይህን ስል አማራ እንዲበደል አይፈቅዱም። እንዴ እንዴት ይፈቅዳሉ? እግዚአብሔር እንኳ አይፈቅድም። ዘረኝነትን እግዚአብሔር አልፈ ሁላችን የመጣ ነው ከአዳም ዘር ነን። አብዮተኞች በእርግጥ ከትላትል መጣን ይላሉ። Evolution, Darwin evolution። እኔ አዳም ዘር ነኝ። አባታችን አንድ ነው። ኩሽ ሆነ ሴም ሆነ ምን ሆነ ምን ሆነ ዘሩ አንድ ነው። ስለዚህ እኔ በአማራ በፌዴራል ክልል ያሉ የአማራ ልጆች ተጠሪነታቸው ፓርላማ ውስጥ ያለው፣ አንድ ጊዜ ፓርላማ ውስጥ ሆና ብርቱካን የምትባል የፓርላማ ተወካይ ነበረች፣ አብሮኝ ነበር። አማራ አለቀ ብላ ታለቅስ ነበር። እኔ እንደው አቅም ብኖረኝ ከፓርላማ ማባረር ነበር። ማባረር ይቻላል በኢኮኖሚ፣ ምክንያቱም እሷ የተወከለችው ከወሎ አንድ ወረዳ ብትሆን የመላ ኢትዮጵያ ሕዝብ ናት። ኢትዮጵያዊ ለምን ያለ ምክንያት ይሞታል? ወለጋ ላይ የሚሞቱ ኢትዮጵያኖችን አማራ ሞተ፣ እገሌ ሞተ ነው። ይሄ ነው መጥፎ። ስለዚህ እኔ አማራ፣ ኦሮሞ፣ ትግሬ ይመለሳሉ። የትግራይ ልጆች በፌዴራል ደረጃ ያሉ ባለስልጣኖቻችን የየብሔራቸውን ጥያቄ አይደለም ማንሳት አለባቸው። የአገርን ጥያቄ፣ የዜጎችን ጥያቄ። Is there justice in Ethiopia? Justice ካለ ሰላም አለ። Justice ከሌለ ሰላም የለም። ሰላሙ እንዲመጣ መፍትሄው ጠመንጃ አይደለም። ለምርጫ ስንቀርብ ብቃትና ፍቃድ ነው። ጽንፈኞች ምንድን ነው የሚሉት? በቁጥርና በቁመት። በቁጥርና በቁመት ማለት ምን ማለት ነው? ቁጥሩ ብዙ የሆነ ህዝብ፣ ለምሳሌ ኦሮሞ በኢትዮጵያ ውስጥ ቁጥሩ ብዙ ነው። ስለዚህ ሀገሪቷን ዘላለም የሚገዛው እሱ ነው። አዲስ አበባ ከተማ ውስጥ ቁጥሩ ብዙ የሆነ አማራ ነው። ዘላለም አዲስ አበባ ከተማ ከንቲባ አማራ ነው። ይሄ ሁለቱም ስህተት ነው። የአነስተኛ ብሔረሰብ ቁጥር ከኢትዮጵያ የሀረሪ ልጅ አዲስ አበባ ከንቲባ ሊሆን ይችላል። ምን በመሆኑ አዲስ አበባ ከተማ 2 ዓመት ኖሮ በብቃት ለአዲስ አበባ ህዝብ አጀንዳ ይሄ ነው ብሎ ሲቀርብ በአንድ አካባቢ ይሄ ሌላ የኢትዮጵያ ፖለቲከኞች ስህተት ማህበራዊ መሰረታችን እኮ ሀገራችን ናት። የኔ ወንድሙ ኢብሳ ማህበራዊ መሰረት የኢትዮጵያ ነው። የተወለድኩበት ወረዳ የተወለድኩበት ብሔረሰብ አይደለም። ምክንያቱም ተነጥሎ ኦሮሞ ለብቻ አማራ ለብቻ ኖረበት ኢትዮጵያ የለችም። ከጥንት እስከ ዛሬ ከዓመተ ዓለም እስከ ዓመተ ምህረት ከላጲሶ ገደሌቦ መጽሐፍ ላይ ተምሬ ነው። ማህበራዊ መሰረታችን 2 ዓመት የኖርንበት አገር ጅጅጋ፣ መቀሌ፣ ነቀምቴ፣ ደምቢዶሎ፣ ባህር ዳር ማህበራዊ መሰረቴ ነው። እኔ 2 ዓመት ባህር ዳር ከኖርኩ ማህበራዊ እዛ መወዳደር ይችላል፣ ይታወቃል ማለት ዓለም የተቀበለው ይሄንን። የእኛ ሰዎች ምንድን ነው የሚሉት? ማህበራዊ መሰረቱ ለአምቦ ልጅ አምቦ ነው፣ ለአርሲ ልጅ አርሲ ነው፣ ለባሌ ልጅ ባሌ ነው፣ ለጎንደር ልጅ ጎንደር ነው። ሰፋ ስታደርገው ደግሞ ማህበራዊ መሰረቱ ኦሮሞ ለሆነ ኦሮሞ ነው። No፣ ከዚህ መውጣት አለ። ስለዚህ እኔ ፌዴራል ባለስልጣን የሆኑ የአማራ ልጆችም የኦሮሞ ልጆችም ሌላ ብሔረሰብ ልጆችም ለመላ ኢትዮጵያ እንጂ ለዛ ብሔር አይደለም። የሁሉም ችግር ሲፈታ የአንዱም ብሔር ይፈታልና እኔ በዚህ መታ በነገራችን ላይ ብቻ በፌዴራል ደረጃ ያሉ የአማራ ልጆች፣ የአማራ ብልጽግናዎች ሸኔን የኦሮሞ ብልጽግና ነው ያስታጠቀው በሚል በጣም በተሳሳተ ቆርጦ ቀጥል ወሬ አሁን ፋኖ ሆኖ አማራን የሚያስቸግሩ ልጆችን እነ እስክንድርን፣ እነ ዘመናን፣ እነ እንትናን ያስታጠቁት እኮ የአማራ ብልጽግናዎች ናቸው። ምንድን ነው መሰለህ፣ ሸኔ ይሄን ያደርጋል የሚል ወሬ ቆርጦ ቀጥሎች ያወራል። ይሄን አመኑ፣ ታጠቋል። እርግጥ እዚህ ሸኔ ላይም ሊኖር ይችላል አለ ብዬ ማምን አለው። ይሄ ሸኔ ውስጥም ይሄ ከኦሮሚያ ብልጽግና ሸኔን ሲያስታጥቁ እኔ በህግ አምላኬን ሰው ከስልጣን ላይ አንሱ ብዬ የጮኩበትና መንግስት ዘግይቶም ቢሆን ያሰራው የብልጽግና ሰው አለ። ይሄን ቢሆንም ኖሮ ይሄ አላዋጣም፣ አያዋጣም። አሁን ምርጫው አገራዊ ምክክር ላይ መንፈሱ፣ ዘመኑ፣ አድባሩ ኢትዮጵያ 80% አርሶ አደር አርብቶ አደር፣ 10% ነጋዴ ባለሀብት፣ 90% አገራዊ ምክክርን ተቀብሏል። አገራዊ ምክክርን ያልተቀበሉት ዳዊትና የዳዊት ጓደኞች፣ ልደቱና የልደቱ ጓደኞች ናቸው። እነዚህ ሰዎች እንኳን ከአገር ላይ ሊመክሩ ጥለው ቤተሰብ አልመሰረቱም እኮ። ቤተሰብ ሳትመሰረት እንዴት ነው ሀገር የምትመሰረተው? ቤተሰብ ሳትገነባ እንዴት ነው ሀገር የምትገነባው? አገር እኮ ያለ ቤተሰብ ባዶ ነው። አይደለም እንዴ? ያለ መልካም ቤተሰብ፣ ያለ መልካም አባትና እናት መልካም ትውልድ ይመጣል? ዛሬ አሁን 80% 90% ወጣት በረሃ ያለው እኮ ከእናት አባት የተፈጠረ ነው። በ20 ዓመትም በ70 ዓመትም ትዳር አልመሰረተ፣ ልጅ አልወለደ፣ ልጅ አላሳደገ፣ መማደጎም አልወሰደ። እርሱም ብሎ ደግሞ አገርን ምክክር ምክክር አያውቁም፣ ንግግር አያውቁም፣ መወያየት አያውቁም፣ መደራደር፣ መከራከር። እነሱ የሚያውቁት ምንድን ነው? ስልጣን ነው። ስልጣን የሚፈልገው ለመሬት ነው። መሬት የሚፈልገው ሀብት ለመዝረፍ። ስለዚህ የአማራም የኦሮሞም በፌዴራል ደረጃ ያሉት ለአገር ለሁሉም ብሔረሰብ ሁለት አይን ለአእምሮ ሪፖርት፣ ሁለት ጆሮ ሪፖርት፣ ምላስና አፍ ብቻ ነው አንድ። ስለዚህ እኔ የአማራ ልጆች በፌዴራልም ያሉት በአማራ ክልል ያሉትም የሚችሉትን እያደረጉ ነው። ችግሩ ግን የ27 ዓመት አማራ ላይ የተለኮሰው መርዝ፣ የተደረገው ክፍፍል፣ አማራ እኮ የኦሮሞ ገበሬ እኮ ባሌ፣ አርሲ፣ ሀረር፣ ወለጋ ያለው ድሃ የሆንኮ እኮ ሰነፍ ገበሬ፣ የኦሮሞ ሰነፍ ገበሬ በድሃዬ ነፍጠኛ አማራ ነው ድህነት ምክንያት ተብሎ እኮ ነው 27 ዓመት ሲቀሰቀስ ኖሮ። ከዚህ ለመውጣት የሚያስፈልገው ተከፋፍሎ አንዱ አማራ አንዱን አማራን የአማራን ጥያቄ ያልመለሰን ሳይሆን ሰብሰብ ብሎ አሁን ሁኔታ ተፈጥሯል። Time, place and condition, time, place and condition፣ ቦታ፣ ጊዜ፣ ሁኔታ ተፈጥሯል። ምን አገራዊ ምክክር፣ አገራዊ ምክክር ያሉ ሰዎች ከተቃዋሚ ፓርቲዎች እነ አስፋ ዘገየን ውሰድ። መሬት ለአራሹ dynamic አዋጅ ያረቀቀ ነው። አሁን የኢትዮጵያ ፖለቲካ ፓርቲዎች ዶክተር በለው፣ ፕሮፌሰር በለው፣ ኢንጂነር በለው፣ የፖለቲካ ተማሪ፣ የፖለቲካ አስተማሪ የምትለው እኮ የአስፋ ዘገየን አንድ አስረኛ አልሰሩም። ምላስ እንጂ አንደበት የላቸውም። ችግር ፈተው አያውቁም። ስለዚህ እኔ የሚያዋጣን በዚህ በተገኘው አጋጣሚ፣ አሁን ይሄን አጋጣሚ ብናጣ ተመልሶ ማምጣት ይከብድ ይሆናል። ነገር ግን ይመጣል። ይሄ የመጨረሻም አይደለም። ሀገራዊ ምክክሩ ቢከሽፍም የመጨረሻ አይደለም፣ ይመጣል። ኢትዮጵያኖች ተሰባስበው ያመጡታል። አይከሽፍም ግን አሁን እግዚአብሔር ፈቅዷል፣ ምሕረቱን አውርዷል። ኮቪድን አምጥቶ ኢትዮጵያን ከዘረኞች እጅ ወደ ኢትዮጵያ ቢያንስ ቢያንስ ጠቅላይ ሚኒስትሩና ቡድናቸው ካቢኔያቸው ኢትዮጵያውያን ዛሬም አልቀነሰም። ሌላ ደግሞ ያልከው እንትናቸው ተቀባይነታቸው ቀንሰዋል ነው።
በተለይ በጠቅላይ ሚኒስትሩ የነበራቸው ተቀባይነት ያው እርሶ የሚያውቁት ነው። በጣም በከፍተኛ ደረጃ ነው ህዝባዊ መነቃነቅ ወይም የህዝቡ ስሜት የተገለጸው። በሰኔ 16 የነበረውን የህዝብ ድጋፍ ጀምሮ በጣም ትልቅ ተቀባይነት የነበራቸው መሪ ነው እንግዲህ ወደ ስልጣን የመጡት። ከዛ በኋላ ግን ሁኔታዎች የተበላሻሹ፣ ዛሬ ምናልባትም ጠቅላይ ሚኒስትሩ በኢትዮጵያ በብዙ ኢትዮጵያውያን ተቀባይነት ያጡ ተቃራኒ ነው የሆነው። በአንድ ወቅት በጣም ከፍተኛ ተቀባይነት ያለው፣ ከፍተኛ ህዝብ ድጋፍ ያለው መሪ በዛሬው በአሁኑ ወቅት ደግሞ ጭራሽ ምናልባት እንግዲህ የተወሰኑ የፓርቲው አመራር አባላቶች እና ሌሎች ካድሬዎች በስተቀር በብዙሃን ኢትዮጵያውያን ዘንድ ተቀባይነት እንደሌላቸው ነው እንግዲህ በግልጽ የምንመለከተው።
Challenge ላድርግ፣ challenge ላድርግ። እኔ በታሪክ እንኳንስ የብልጽግና ፓርቲ አባል መሆን ከየትኛውም ፓርቲ አባል ላለመሆን ምዬ ተገዝቼ ነፃ ኢትዮጵያዊ ነኝ። ከፓርቲ ፖለቲካ ነፃ ወጣው እንጂ ከአገሬ ፖለቲካ፣ ከባህሌ ፖለቲካ፣ ከታሪኬ ፖለቲካ፣ ከህግ ሁሉ ነገር ፖለቲካ ነው። ከዚህ ያልወጣው ነገር ግን የጠቅላይ ሚኒስትሩ ተወዳጅነትና አለመወደድ አንጻራዊ ነው። እውነት ነው። ጥላ አንድ ቦታ አይቆምም። ፍቅርም ጥላቻም ይንቀሳቀሳል። አንጻራዊ በሆነ ሁኔታ ያ የነበረው ምርቃና ቀንሶ ሊሆን ይችላል። በእርግጠኝነት ግን ምን መመዘኛ ያለ አሁን ራሴን ልውሰድ። በዚህ በእናንተ ሚዲያ ላይ እኔ ለጠቅላይ ሚኒስትሩ እንደመጡ የሰጠሁትን ድጋፍ ጠቅሶ ሌሎች ደግሞ አሁን የቆርጦ ቀጥል የሆኑትን አክቲቪስቶች፣ ፖለቲከኞች፣ ዘረኞች በቁጥር ወደ አንድ 20 የሚሆኑትን ከኔ ኋላ ደርድሮ ሁሉም አውግዞታል። ጠቅላይ ሚኒስትሩን እንዲህ ጉንጩን እንስማለን የሚሉ እነ ደረጀ ሀብተወልድ ማዓ ሰዎች አሁን ጠቅላይ ሚኒስትሩን ጭራቅ ጅብ እያደረጉ ነው። የመሳይ ተከታይ ስንት ነው? የደረጀ ሀብተወልድ ተከታይ ስንት ነው? የአበበ ገላ ተከታይ ስንት ነው? ለመሆኑ ሰፊ አርሶ አደር፣ ሰፊ አርብቶ አደር፣ ነጋዴው በቀደም ዕለት እዚህ 4 ኪሎ ኮሪደር ልማትን ድንገቴ ጉብኝት ሲያደርጉ ከኋላ ያለውን ህዝብ ስትመለከት ይሄ ሁሉ ብልጽግና አይደለም። እኔ የነበረ ሁሉ እንዳለ አይሆንም። መቀነስ መጨመር ይኖራል። በእርግጠኝነት ግን ጥለው በሚመጣው ምርጫ ታያለ። አሁን ባለው ጫጫታ ይሄ ቆርጦ ቀጥሎቹ እኔ ጠላው አገር ሁሉ ጠላ እኮ አይደለ ጥለው መሳይ ሊጠላ ይችላል። ደረጀ ሊጠላ ይችላል። አበበ ገላ ሊጠላ ይችላል። አማራ ውስጥ ስንት ሚሊዮን ብልጽግና አባሎች 14 ሚሊዮን ብልጽግና አባል አለ ማለት እኮ 14ቱ ቢያንስ ቤተሰብ አለው። 14 ሚሊዮን ተጠቃሚ ነው። ከብልጽግና ውስጥ አማጺዎቹን የሚደግፉ እንዳሉ አውቄ ማለት ነው። ዛሬም ብልጽግና ውስጥ ብልግና የሚሰሩ መታሰር ያለባቸው ሰዎች እንዳሉ እያወቁ ግን ዛሬ ጠቅላይ ሚኒስትሩ ያለው ድጋፍ ዜሮ ነው የሚል አይደለም። እንደ ልደቱ ዜሮ ጭንቅላቱን ጊዜ ዜሮ ይፈልጋል። ልደቱ ተንሸራታች እኮ ነው። Even አብሮ የተዋደቁ ሰዎች ቅንጅቶች የማይቀበሉት አዲስ አበባ ህዝብ ዛሬም ልደቱ ምንድነው ሰው እውር አሉ ታወረ ሰው ይቅርታ፣ አይናማዎቹ እንዲህ ጥሩ እንትን ብለህ ከጊዜ በኋላ አይኔ ቢጠፋ የምታውቀው አይኔ ከመጥፋቱ በፊት ያለው ነው። ልደቱ ዛሬም 97 ከምርጫ በፊት የነበረውን የማስበው never አንድም አይቀበልም። ምክንያቱም even በቤቱ ውስጥ እኮ እህቶቹ ትዳር ያዝ፣ ዘር ፍጠር አልቻለም። ከሰው ጋር መግባባት አይችልም። ሴትዮዋ ስትወጣ ትዳር ነው፣ 50-50 ነው፣ መዓት ነገር ነው። ስለዚህ እኔ እያልኳ ጠቅላይ ሚኒስትሩ ቆርጦ ቀጥሎች በሚነዙት እንደውም እኔ ልንገር ገበሬ ውስጥ ሄዳለሁ። ህይወቴ ሁሉ ጊዜ ከተራ ህዝብ ጋር ነው። ሰው የሚጮህበትን ሰው በተቃራኒ ይወዳል። እግዚአብሔርን በተቃራኒ ይወዳል። አንዳንድ አብዮተኛ ፖለቲከኞች ፈረንጅና እግዚአብሔር ጉልበት ያላቸውን ይረዳል ይላሉ። 1000 ጊዜ X ነው። እግዚአብሔርም ለድሃ ነው የምረዳው፣ ለየዋህ ነው የምረዳው። ፈረንጅም ስንዴ እኮ የምልከው ይሄ መሳሪያ የምልከው ከነ ችግሩ የተቸገረውን ነው የምረዳው። ስለዚህ እኔ ጠቅላይ ሚኒስትሩ በነበሩበት ተወዳጅነት አይደለም የሚባልበት መመዘኛው subjective ነው። ጋዜጠኞቹ talkative ኦቹ ይሄ ጤፍ የሚቆሉታ አቁላልቶ ማር ማር ነብይ ባደረጉት ምላስ አሁን ሰይጣን ብሉት አብይ ሰይጣን አይደለም፣ ነብይም አይደለም፣ እንከን የለሽም አይደለም፣ ጥፋትም የማያጠፋ አይደለም። እንደ ማንኛውም መንግስት፣ እንደ ማንኛውም ሰው፣ እንደ ማንኛውም መሪ፣ እንደ ማንኛውም መንግስት ጥፋት ያጠፋል፣ ስህተት ይሰራል። ነገር ግን በዛሬ ተጨባጭ ሁኔታ ዳማ ጥላሁን ማነው አሁን ከኢትዮጵያ ፖለቲከኞች የአብይን ኃይል አሁን ዛሬ መለካ ሚዘን ቢወጣ ይሄ ፕሮፌሰር ተብዬ፣ ኢንጂነር ተብዬ፣ ዶክተር ተብዬ እርስ በርስ የማይነጋገር አብይ ሺህ ድጋፍ ሲያገኝ እነዚህ አሁን በፓርቲ መሪዎች ነን የሚሉ ትላንት ከረሜላ ስንላቸው የነበሩ 100 አያገኙ። ወሬ ነው። ጦር ከፈታ ወሬ የፈታ ጠቅላይ ሚኒስትሩን ጭራቅ አድርጎ የሚያቀርቡትን አይ ጠቅላይ ሚኒስትሩ ታጅቦ በቀደም ዕለት እዚህ አንተም እኔም ተከታትለናል። አስደንጋጭ ነው። ጠቅላይ ሚኒስትሩ አሁን ያን ነገር እኔ አልደግፍም personal። ምክንያቱም አሁን ጠቅላይ ሚኒስትሩ አደጋ ቢደርስባቸው ሩዋንዳ ነው ሩዋንዳ ነው። እኔ በክብር መኖር እፈልጋለሁ። የተከበረ ሰው ሰውን ያከብራል። የተዋረደ ሰው ሰውን ያዋርዳል። ለምሳሌ አሁን ልደቱ ለጠቅላይ ሚኒስትሩ ለብልጽግና ዜሮ ይሰጣል። እሱ እኮ ዜሮ ስለሆነ ነው። አእምሮ ውስጥ ምንም ነገር የለም። ገብቷል። አንተ ሰውን የምታከብረው፣ እኔ አሁን ዛሬ ጠራኝ፣ እውነቴን ነው፣ ተራርጬ የመጣሁት ራሴን ስለማከብር ነው። አንተ ራስህን ስለምታከብር ነው። እብዶች ራሳቸውን አያከብሩ፣ ሌላውን ሰው አያከብሩ። የአንድ ሀገር መሪ እኮ የፈለገ መጥፎ ቢሆን አንተ on behalf of his people ተወካይነቱን አይተህ ታከብራለህ። ኢትዮጵያን የማያከብሩ፣ መከላከያን የማያከብሩ፣ ጠቅላይ ሚኒስትሩን የማያከብሩ፣ የኢትዮጵያ ሕዝብ መከላከያን ይጠላል። የኢትዮጵያ ሕዝብ ብርሃኑ ጁላን ይጠላል። የኢትዮጵያ ሕዝብ አበባየሁን ይጠላል። አብይንም አይጠላም። የሚጠሉ አሉ፣ እንዲሞት የሚፈልጉ አሉ። ከዚህ በፊትም ብያለሁ። የጠቅላይ ሚኒስትር አሁን ለእነ አቦ ስብሐት ሁሉ ምሕረት ሰጥቶ አቦ ስብሐት አሁን አይታል። ሰሞኑን ሸበላው ነው፣ ወደ ወጣትነቱ ተመልሷል። ይህ ገራም መንግስት አብይ እኮ በነዚህ በሚጠሉት እጅ ቢገባ ስጋውን ጠብሶ እንደ ፍየል ጮማ የሚበሉ ናቸው። ስለዚህ ጠቅላይ ሚኒስትሩ ወሬ በሚወራው አልተጠላም። በነበረበት ሁኔታ ሊቀጥልም አይችልም። Up and down ነው። ነገር ግን ዛሬ አይደለም፣ ከ2 ዓመት በኋላ ምርጫ ይመጣል አይደል? በሚቀጥለው ምርጫ እኔ ብልጽግና አባል አይደለም፣ የትኛውም ፓርቲ አባል አይደለም። አገሬን ፖለቲካ ጠቅሜ ግን ማን ነው ለኢትዮጵያ የሚያሻግራት? አሁን የጀመርነውን ከፍታ የሚያስቀጥል፣ አሁን የጀመርነውን ልማት የሚያስቀጥል፣ መደነቃቀፉን የሚቀንስ፣ እርቅን የሚፈልግ፣ ያለምንም ቅድመ ሁኔታ ና እንወያይ ስል ቅድመ ሁኔታ የሚያስቀምጥ ተቃዋሚ መሪ ጤናማ ነው እንዴ? ጥለው መንግስት ጉልበት እያለ፣ ተዋጊ ጀት፣ አውሮፕላን፣ ባህር ኃይል ኃይል እያለ ሁሉ የፈለግክ ነገር አድርግና ና በጠረጴዛ እንነጋገር ስል አንነጋገርም። ለምን? እገሌ የሚባለውን ሰው ከእስር ቤት ካላወጣ አልተገለበጠም እንዴ? ጠቅላይ ሚኒስትሩ በ magnetic፣ በ dynamic በሆነ magnetic አሁን አማራ ክልል ውስጥ የአማራ ፋኖ ብሎ የሚሰሩት ስራ ባንክ መዝረፍ ጀምረዋል። የአማራ ገበሬ ወጥቶ መግባት አልቻለም። የኦሮሞ ገበሬ ወጥቶ መግባት አልቻለም። ወለጋ ውስጥ ገበሬ ነው የተፋለመው ከሸኔዎቹ ጋር፣ ገበሬ ነው የተዳማ። ምክንያቱም ወንድሙ ነው የሚሞተው። እዛ ደም በደም ነው። አንድ ቤተሰብ ነን የሚል እገዳ ልክ እንደ ሶማሌ። ኢትዮጵያ ደግሞ ሶማሌ አትሆንም። ፈጣሪም ከኢትዮጵያ ጋር ነው። ኢትዮጵያን የነካ የለውም በረካ። ቀሲስ በላይን ጠቅሻለሁ። ሌሎችም ይሄ እኛ ከተነካን ጀንበር በምስራቅ ወጥታ በምዕራብ አትጠልቅም ያሉት እኮ የሉም ዛሬ። ስለዚህ ጠቅላይ ሚኒስትሩ በዜሮ ደረጃ ነው የሚለው። ጠቅላይ ሚኒስትር 80 90 ሲያባኝ ጠቅላይ ሚኒስትሩን ዜሮ የሚሉት ዜሮ ናቸው። እግዚአብሔር ያሳይ እስቲ ልደቱ። ጠቅላይ ሚኒስትር እኮ ቢያንስ ሚሊዮን የሚባል አንድ ልጅ ማደጎ ወስዷል። አንድ ኢትዮጵያዊ በክብር ደረጃ እያሳደገ ነው። ልደቱ ባለሎጅ ነው፣ ባለ ሆቴል ነው። አንድ ኢትዮጵያዊ ድሃ ሴት አስጠግቶ አንሶላ ተጋርቷል። ለኢትዮጵያ አንድ መጀመሪያ እኮ ኢትዮጵያ የሰው ሀብት የሀገር ሀብት ጥለው ሰው ነው። የአንድ ሀገር ሀብት ትልቁ ሰው ነው። ይሄንን ሰው ፈጥሯል ልደቱና ልደቱ ቢጤ። ልደቱን የሚጠራው የተጋለጠ ስለሆነ ነው። ምንም ድጋፍ ስለሌለው ስለማውቅ። ስለዚህ እኔ ምንድን ነው ጠቅላይ ሚኒስትሩ ቆርጦ ቀጥሎች በሬ ወለደች እነ መሳይ ወዳጄ፣ እነ ደረጀ ሳምበዲ፣ እነ ጸጋዬ አራርሳ፣ ኩሽ ሚዲያ ምና በሚጮሁት አልተጠለም። ዛሬም እኔ ወንድሙ ኢብሳ ብልጽግና አባል ሆኜ አይደለም። ዛሬም አብይ ከነ ችግሩ፣ ከነ ስህተቱ፣ ከነ ጥፋቱ better ሳይሆን best ነው። ይሄን ደግሞ በሚቀጥለው ምርጫ ሂደት አለ። አሁን አዲስ አበባ ህዝብ ይሄን የፒያሳ ልጆች የተነሱታል። ሄደህ ጠይቅ። እኔ ጋር የመጣ ሰው አለ። በጣም ትልቅ family ያላቸው ሴትዮዋ አጃምባ መጥተዋል። እኔ ጎረቤት ኮንዶሚኒየም የሚኖሩበትን ቤት እና እኔን ሲያነጻጽሩ ሰውየውን ይመርቁታል። እኔ ጎረቤት ያሉት ሴትዮ አጃምባ ከፒያሳ ነው የተነሳሁታል። ሁልጊዜ damage አለ። አንድ መንግስት ስራ ሲሰራ፣ ልማት ሲሰራ የሚጎዳ የሚጠቀማል። አብዛኛው ግን ተጠቃሚ ነው። የህወሓት መንግስት የሚፈልጉ ሰዎች አልተሳካላቸውም፣ አይሳካላቸውም። ጌታቸውም ፍቅር ነው የሚሰብከው ብሏል። እግዚአብሔር ይባርከው። በቀደም ለጌታቸው ሮጦ ጠቅላይ ሚኒስትሩን ሲጨብጥ አገር ተቀጣጠለ። ይህ እኮ እምዬ ምኒልክና እምዬ ዮሐንስ፣ አፄ ዮሐንስ የሰሩት ነው። ቴዎድሮስም ቢሆን እኮ የጨረሰውን ይጨርስና ያቀፈውን እቅፍ ነው የሚያደርገው። የአፄ ቴዎድሮስ የጦር መኮንን እኮ ደርሶ የሚባል ኦሮሞ ነው። ተቀላቅለን ያለ ነው። ዛሬም የአማራ ልጆች፣ የኦሮሞ ልጆች፣ የትግሬ ልጆች ጎበዝ፣ አገራዊ ምክክሩ ላይ ዘገየ አስፋው፣ ፕሮፌሰር መስፍን፣ መሐመድ ድሪር ፓርላማ እያለ የመሬት ክርክር የድሬዳዋ የኛ ነው፣ አዲስ አበባ የኛ ነው የሚል የኦሮሞ ጽንፈኞች አሉ። እኔ በዛን ጊዜ ኢትዮጵያዊ ነኝ፣ ግን ፓርቲ ስለማያበረኝ አንገቴን ደፍቼ ነው የምኖረውና መሐመድ ድሪር ፓርላማ ውስጥ ድሬዳዋ ድሬን ተዋጣት ምድር የእግዚአብሔር ነው። ኦሮሞም፣ አማራም፣ ሶማሌም አልፈጠራቸው። ድሬዳዋ የእግዚአብሔር ምድር ናት። ምድር የእግዚአብሔር ናት። እንደዚህ አይነት ሰዎች ያሉበት ነው። ስለዚህ እኔ አሁን ኮሚሽን ውስጥ ያሉ 11ዱም ሰዎች አጣርቼ ነው በሙሉ የወለዱ፣ የከበዱ፣ ቤተሰባቸውን የገነቡ፣ ልጅ ልጅ ያዩ፣ የአገር ትርጉም የገባቸው፣ በ20 ዓመት በ30 ዓመት ኃላፊነት የወሰዱ ናቸው። ይሄ በ70 ዓመትም በ20 ዓመትም ጎጆ አልቀየሰ፣ ትዳር አልመሰረተ ሽግግር መንግስት የምለው አይሰራም። ማጠቃላይ ይሄ መንግስት እንከን የለሽ መንግስት አይደለም። የነብዮች መንግስት አይደለም። የመላኮች መንግስት አይደለም። ኢትዮጵያ ጠቅላይ ሚኒስትር የሚሰርቅበት አገር ናት። ታምራት ላይ ነው መረጃ ስላለኝ 18 ዓመት ተፈርዶበት 12 ዓመት ጠጥቶ ነው ግሶ የወጣው። ዛሬ ሀቀኛ ነኝ ብሎ እዚህ ኬንያ መጥቶ ሰሞኑ የኢትዮጵያ መሪ ቢሆን እንዴት እንደማስተዳደር ያውቃል። ስለዚህ በአጠቃላይ ጠቅላይ ሚኒስትሩ በሚባልበት ደረጃ አልተጠሉም፣ በሚባልበት ደረጃ አይወደዱም። ነገር ግን አሁን ኢትዮጵያ ውስጥ ካሉ ፖለቲከኞች better አይደለም best ነው።
ጥሩ ነው። በርካቶች ለኢትዮጵያ ፖለቲካ ችግር የብሔር ፖለቲካ ያመጣው ጣጣ ነው የሚል ነው የሚናገሩት። የብሔር ፖለቲካ ወይም አገሪቷን በብሔር ከፋፍሎ የመግዛት ሁኔታ ነው ለዚህ ቀውስና ለዚህ ግጭት የዳረጋት በሚል ብዙ አስተያየት ይሰጣሉ። ከዚህ በተቃራኒ ደግሞ በአሁኑ ወቅት የዜግነት ፖለቲካ ብለው የሚሉም አሉ። በሀገሪቱ almost 69 ፖለቲካ ፓርቲዎች እንዳሉ ይታወቃል። ከነዚህ ውስጥ 24ቱ ማን ነው ወደ 45 የሚሆኑት የብሔር ፖለቲካ ናቸው። 24 አካባቢ ደግሞ የሚሆኑት የአገራዊ ፖለቲካ ነው የሚያራምዱት። የትኛው ይሻላል ብለው ያምናሉ? እርስዎ እንግዲህ የእውነት ምርኩዝ በሚል መጽሐፍ ጽፈዋል። ቅድም ለአድማጮች ያላስተዋወቁት መጽሐፍ አለ። አቶ ወንድሙ ኢብሳ የእውነት ምርኩዝ የሚል ቅጽ 1 እና ቅጽ 2 መጽሐፍ ጽፈዋል። በጣም የሚገርም መጽሐፍ ነው። በኢትዮጵያ የብሔር ፖለቲካ መነሻውና አሁን ያመጣው ውጤት ምን እንደሆነ በስፋት ተንትነዋል። በዚህ መጽሐፍ ከቀዳማዊ ኃይለ ሥላሴ ጀምሮ በጣም ደስ በሚል flow ታሪካዊ እውነቶችን የተለያዩ እንትኖችን እያነሱ በጣም በሚያምር የስነ ጽሁፍ ውበት ጽፈውታል እና ይህንን መጽሐፍ በዚህ አጋጣሚ ቅድም ስላላስተዋወቁት ነው እና የእውነት ምርኩዝ ቁጥር 1 እና ቁጥር 2 በተለያዩ መጽሐፍት ቤቶች ናቸው የሚገኙት አይደል? Okay። እና የብሔር ፖለቲካ ከነጭራሹ መጥፋት አለበት ወይ? ሰዎች በብሔር መደራጀት የለባቸውም ወይ? እንግዲህ የተለያዩ almost 81 82 የሚሆኑ ብሔሮች ብሔር ብሔረሰቦች እንዳሉ ይታወቃል። ተገፍተናል፣ ተጨቁነናል፣ ተበድለናል ባለፉት ስርዓቶች በሚል ብሔረሰባቸውን ነፃ ለማውጣት የሚደራጁበት ሁኔታ completely መቅረት አለበት ወይ? ወደ አሃዳ ወደዚህ ወደ ዜግነት ፖለቲካ ብቻ መምጣት አለብን ወይ? አንድ ኢትዮጵያ ብለን እንዴት ነው የሚሻለው? ሁለቱ ማስታረቅ የሚቻለው?
መጽሐፌ ውስጥ የብሔር ፖለቲካ በህግ መታገድ አለበት ብዬ ጠቅሻለሁ። ይሄ እውነት ምርኩዝ ቅጽ 2ን የሚያነቡ ሰዎች ያገኛሉ። የብሔር ፖለቲካ በመሰረቱ ብሔር ማለትና ዜግነት ማለት የሚጋጭ አይደለም። ዜግነት ጠቅላላ የጋራ መገለጫችን ሲሆን፣ ብሔር ግን በዜግነት ውስጥ ያሉ የተለያዩ የህብረተሰብ ክፍሎች ናቸው። ብሔሬ ኦሮሞ፣ አማራ፣ ትግሬ መርጬ አልተወለድኩበትም። ልደሰትበት ይገባል ፈጣሪ በሰጠኝ። እኔ አሁን አንድ ፍልስፍና አለኝ። 27 ዓመት አስተምራለሁ አይደለም? ክፍል ውስጥ በጣም ብዙ ተማሪዎችን አይቼ እያንዳንዳችሁ ራሳችሁን ቆንጆ፣ ጎበዝ፣ ልዩ ሰው አድርጋችሁ ውሰዱ ይላል። እንደኔ አይነት ሰው በምድር ላይ አልተፈጠረም፣ አይፈጠርም። ልጆችም እንደኔ አይደሉም። የኔ unique character ነው። እያንዳንዱ ብሔር የራሱ ባህል አለው፣ የራሱ ታሪክ አለው፣ የራሱ ህግ አለው። ሰሜኑ ሀገራችን ክፍል ነጋ ፍትሐ ነገሥት የሚል አለ፣ ኦሮሞ ሁሉም አለ። ብሔርና ዜግነት አይጣሉም። የምጣለው ብሔርን በዘረኝነት አድርጌ ዘሬ ወርቅ ነው፣ ዘሬ first ነው፣ ዘሬ መነሻዬ ነው የሚሉ ወገኖች ስላሉ ከሩዋንዳ ተምረን በዓለም ላይም በዛሬም አይደለም በጥንትም ዓለም እስከተደበላለቀችና እስከተዋወቀች ድረስ እንኳን ዛሬ ሩቅ ምስራቅና ሩቅ ምዕራብ አንድ በሆነበት አይደል በዘር በደም በአጥንት ቆጠራ ተደራጅቶ ለፖለቲካ ስልጣን መታገል መኖር አለበት። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሙሐመድ እስላሞቹ ፈጥራሪ ዘረኝነት ጥንብ ነው። ጥንብ ማለት እኮ ዝም ብሎ የበከተ የተግማማ ነገር ነው አይደለም? ስለዚህ በዘር ተደራጅቶ ለፖለቲካ ስልጣን ጥለውን ያዝልኝ፣ በዘር ተደራጅቶ ለፖለቲካ ስልጣን መታገል መኖር አለበት። ነገር ግን ኦሮሞ ልማት ማህበር፣ ወለጋ ልማት ማህበር፣ ጎንደር ልማት ማህበር፣ ጉራጌ ልማት ማህበር፣ አፋር ልማት ማህበር፣ እድር፣ እቁብ፣ ሶማሌ ልማት ማህበር፣ ይህ መፈቀድ አለበት። ለስልጣን አይደለማ የሚሄደው። በሩቅ ምስራቅ የስልጣኔና የብልጽግና ምክንያቱ አንድ ተማሪ በጣም outstanding ሲሆን ቤተሰቡ፣ አገሩ ይህን ተማሪ ይረዳል። ለምን? ስልጣን እንዲይዝ አይደለም። ፋብሪካ ፈጠራ ፈጥሮ፣ አንድ አዲስ ነገር ፈጥሮ 100,000 ሰራተኞችን ይቀጥራል። ሆስፒታል ይሰራል፣ ፋብሪካ ይሰራል፣ ኢንዱስትሪ ይከፍታል። ይህ አሁን የዓለም የፖለቲካ smart መካሪ ነን የሚሉት ዜሮ ናቸው። ለስልጣን ነው የሚሄዱት፣ መሬት ለመዝረፍ ነው የሚሄዱት፣ ሀብት ለመቀራመት ነው። ሩቅ ምስራቆች እነ ሲንጋፖር፣ ቻይና፣ ጃፓን ምስጢራቸው እኮ በጣም outstanding የሆነ ተማሪ ወደ ፖለቲካ አይመጣም። ፖለቲካ ገና መንግስት ነው የሚቀጥር። አምስት ሆስፒታል ቀጥሮ እዚህ አርሲ ውስጥ አንድ ሰውዬ ያለ፣ አንድ ትልቅ ሆስፒታል፣ አንድ ነጋዴ ገበሬ ነው፣ የእህል ነጋዴ ነው። ከቢር ሁሴን ነው የሚባሉት። ከቢር ሁሴን ናዝሬት ውስጥ ከ1000 በላይ ሰራተኛ ያለበት ሆስፒታል አቋቁሞ ዛሬ ኢትዮጵያኖች ይጠቀማሉ ናዝሬት ውስጥ። እሱና የፖለቲካ ዶክተር፣ የፖለቲካ ተማሪ፣ የፖለቲካ አስተማሪ፣ ዶክተር፣ ኢንጂነር ምናምን ምንና ምን ታመዳድራል? ዶክተር አብርሃም አስናቀ የሚባል ከዛሬ ዓመት በፊት፣ ከ40 ዓመት በፊት የጥቁር አንበሳ ሆስፒታል medical director፣ አሁን ጡረታ ወጥቶ በግል ወደ መገናኛ የሚሰሩ ወዳጅ ዶክተር አለ። በኢትዮጵያ ውስጥ ያለውን አዋቂዎች እውቀት በአራት ቦታ ከፈለ። Research ሰርቶ ነው። የተማረ አዋቂና ያልተማረ አዋቂ ይላል። ሁለቱ አገር ይገነባሉ ይላል። ጫጫታ አይችሉም። ጤፍ አይቆላም ምላሳቸው፣ ወሬ አያወሩም፣ ቴሌቪዥን ላይ አይታዩም፣ ጋዜጣ ላይ አይወጡም። ላባቸውን ጠፍ አድርጎ በየሙያቸው ገበሬም ቢሆን ነጋዴም ቢሆን፣ በቀለ ማን ነው የሚባለው? ይሄ በኃይለሥላሴ ጊዜ አንድ ኢትዮጵያ ውስጥ ሆስፒታል የጀመሩ በቀለ፣ አንድ ሀብት ሆስፒታል ሆቴሎች።
በቀለ ሞላ።
በቀለ ሞላ አልተማሩም። መላ ኢትዮጵያ ውስጥ ሆቴል ይሰራል። ያልተማረ አዋቂ ማለት ነው። የተማረ አዋቂና ያልተማረ አዋቂ ሀገር ይጠቅማሉ አለ። የተማረ አላዋቂ ደንቆሮ ነው አለ። ፕሮፌሰር ነው ይላሉ። ዶክተር አብርሃም ነው የምለው። ደንቆሮ ምንድን ነው? የተማረ ፕሮፌሰር ነው አለ፣ ዶክተር ነው አለ፣ ኢንጂነር ነው አለ፣ ሰባት ስምንት ዲግሪ ያለው አለ። ምላሱ ጤፍ ይቆላል አለ። ነገር ግን አንድ ችግር አይፈታም አለ። አንድ ሰራተኛ አይቀጥርም፣ ይልቅ ይገላል አለ፣ ያጠፋል አለ። ደንቆሮ ይባላሉ አለ። አራተኛው ያልተማረ ሰው ነው አለ። ይሄ መሀይም ነው አለ። አማርኛውን፣ እንግሊዘኛውን፣ ቻይነኛውን፣ አረበኛውን ፊደል ያልቆጠረ ሰው በተለምዶ አረበኛ ቢናገር፣ አማርኛ ቢናገር፣ ምን ቢናገር ስሙ፣ ማዕረጉ፣ እውቀቱ መሀይም ነው ይላል። ስለዚህ ኢትዮጵያ ውስጥ ያሉት ያልተማሩ የተማሩ ደንቆሮች ናቸው። ነገር ግን የተማሩና ያልተማሩ አዋቂዎች ኢትዮጵያን ተሸክሞ እዚህ ድረስ አምጥቷታል። ስለዚህ ምንድነው ጥያቄን አስታውሰኝ።
የብሔር ፖለቲካ።
አዎ፣ ይሄ የብሔር ፖለቲካ የሚያራምዱት የተማሩ ደንቆሮዎች ናቸው። አንተ global minded ን local minded ስታደርግ ደንቆሮ አትባልም። Global minded አንድ ቻይናዊ ለሩቅ ምስራቁ ለአፍሪካ ፈጠራ ስራ ሰርቶ፣ ይሄ አሁን ምንድነው ኮምፒውተር፣ ይሄ መዓት ነገር ፈላስፋዎች ናቸው የፈጠሩት። ይሄ በጣም sophisticated working hard and working smarter፣ ከ working harder ሩቅ ምስራቆቹ ወደ working smarter፣ በቀላሉ ስራ መስራት፣ በአእምሮ ስራ መስራት፣ አእምሮ ውስጥ መሳሪያ መታጠቅ ሳይሆን አእምሮ ውስጥ ቴክኖሎጂን ጥበብን መታጠቅ። ስለዚህ ይሄ ዘረኝነትን መነሻዬ ብሔሬ፣ ብሔሬ ወርቅ ነው፣ ብሔሬ first ነው፣ ብሔሬ ወርቅ ነው። በብሔር መደራጀትና ለስልጣን ማለም መድሎና አድሎ ማድረግ ነው። የራስን ዘመድ የራስን ዘር ደም አቅርቤ ሌላውን ስታርቅ የተፈጥሮ ሕግም አይፈቅድም፣ ባህላዊ ሕግ አይፈቅድም። እኔ የገበሬ ልጅ ነኝ። ዛሬም ገበሬዎች የጎረቤት ልጅና አንተን ልጅ ከገበያ ሲመጡ ከረሜላ ለሁሉ አይደለም፣ ቅድማ ለጎረቤት ነው የምትሰጠው። ምክንያቱም ልጁ ገብቶ እገሌ እኮ ከረሜላ ቅድማ ለአባት ለልጁ ሰጠ ነው የሚባለው። ባህላችን በተፈጥሮ መድሎ የለም፣ ወገንተኝነት የለም፣ በባህልም ወገንተኝነት የለም ኢትዮጵያ ነው። ስለዚህ በዘር መደራጀት እናገራለሁ፣ ደንቆሮ የተማሩ ኢትዮጵያኖች ናቸው።
እስካሁንም በዘረኝነት ተመጡ። በእርግጥ አንድ ሀቅ አስቀምጣለሁ። በአፄ ኃይለሥላሴ ዘመን አፄ ኃይለሥላሴ ራሳቸው ኦሮሞም አማራም ትግሬም ጉራጌም እንዳለባቸው ይነገራል። ታሪኩን ሳገላብጣል። ስልጤ ያለበት ይላሉ፣ ትግራይ ያለበት ይላሉ፣ ኦሮሞ ጉዲሳ ኦሮሞ ነው፣ አማራም አለበት ይላሉ። ይሄ ሆኖ ግን ለ cultural domination ለአንድ ብሔር ሰጠ። ባህላዊ ተጽዕኖ፣ ቋንቋን፣ ኢትዮጵያ ማለት ኦርቶዶክስነት፣ ኢትዮጵያ ማለት እስልምና፣ ሌላ ሌላ እምነትን ከድቶ መንግስታዊ ሃይማኖት መሰረቱ። Cultural domination። ኦሮሞ ተቆጣ፣ ትግሬ ተቆጣ፣ አመፁ። ምንም እንኳን ነፃ ብሎ ቢወጡም በዛ ወቅት ትክክል ነበረ። በኃይለ ሥላሴ መጨረሻም በደርግም ብሔሬ፣ ባህሌ፣ ቋንቋዬ ምናምን የተጨቆነ ብሎ የተነሱት ዘንዛን ጊዜ giant ኦች ናቸው። እነዛዎቹ ደግሞ እኮ ሌንጮ ለታ እኮ ገልጿል። ቤተልሔም ታፈሰ መጽሐፍ ላይ ገልጻለች። በኢትዮጵያ ውስጥ ካሉት ሀብታሞች እንደ ዳውድ ኢብሳና እንደ ጀዋር ሀብታም የለም እኮ ነው የምለው ሌንጮ። ከየት ያመጡት ነው የገንዘብ? የማን ነው? ከስልጣን በብሔራቸው ከብሔር ሀብታቸው ላይ እንትን እኮ ነው። 2012 እኮ ምርጫ ካልገባም ብሎ የሚሉበት ምክንያት ከሀብታሞች ላይ መሬ እንትን ገንዘቡን ሰብስቦ አሰላ፣ ናዝሪትን፣ ኦሮሚያ ውስጥ ያሉትን ከተሞች በሙሉ ለባለ ሀብቶች እንሰጣለን ብሎ ቃል ተገብቷል። ዕዳ ነበረባቸው። ኮቪድ መጥቶ ጉድ አደረገ። ስለዚህ እኔ ዘረኝነት በብሔር ተደራጅቶ መጽሐፌ ላይም ጠቅሻለሁ። ዛሬ ምዳል እኔ ለኦሮሞ መታገል ለአማራ፣ ለትግሬ፣ ለሌላ መታገል ነው። ብቃቴ ማህበራዊ መሰረቴ እናገራለሁ። ማህበራዊ መሰረቴ ወንድሙ ይብሰና ኢትዮጵያውያን ኢትዮጵያ በሙሉ ነን። 2 ዓመት ጂንካ ከኖር፣ 2 ዓመት ባህር ዳር ከኖር that is my base። ያ ማህበረሰብ ይመርጠኛል። ምክንያቱም እኔ እንደ ሰው ነው የማስበው፣ እንደ ዜጋ ነው የማስበው፣ እንደ ኢትዮጵያ ነው የማስበው። ባህር ዳር ውስጥ ያለው ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ለእኔ እኩል ነው። አፍሪካ የሰለጠነችው "Africa is defeated in mind" የሚል አንድ ፕሮግራም ዛሬ ይከታተል ነበር። Africa is defeated in mind። በ60ዎቹ አፍሪካ ነፃ ስትወጣ Africa United የመሰረቱ አባቶች ተሸነፍንና አሁን ምን ሆን ኢትዮጵያ ውስጥ ያው 44 መንግስት ለመመስረት እንሮጣለን። ስለዚህ በብሔር ተደራጅቶ ለፖለቲካ ስልጣን መታገል ስለ እግዚአብሔር በየሃይማኖታችሁ ሼኮች፣ ቄሶች፣ ዋቄፈታ፣ ፕሮቴስታንት፣ ወንጌላውያን መኖር አለበት። ግን በብሔሪ ለኢኮኖሚ እኔ ወንድሞቼን ፋብሪካ አቋቁሜ ቢቀጥር የአክስቴን ልጅ የሚዜን ልጅ፣ በነገራችን ላይ መወለድ እኮ በኢትዮጵያ ቋንቋ ነው። አብሮ መወለድ ቋንቋ ነው። የምትኖረው ችግርን የሚደርስልህ እኮ የወንድሜ ልጅ ብቻ አይደለም፣ አብረ የምትኖረው ጓደኛ ነው። እኔ አሁን እዚህ አዲስ አበባ ውስጥ ከስጋ ዘመዶች ይልቅ ከኢትዮጵያኖች ጋር ነው ህይወቴ በሙሉ፣ ስታመም የሚጠይቁኝ፣ ስታመሙ የሚጠይቃቸው። ስለዚህ የብሔር ፖለቲካ መኖር አለበት። ኢትዮጵያዊነት፣ ዜግነት አንደኛ ሰው ነን፣ ዝቅ ስንል ኢትዮጵያዊ ነን፣ ዜጎች ነን። ከዚህ የወረደ ተዋረደ ነው የምለው።
ጥሩ፣ እንግዲህ ጥያቄያችንን ወደ ማጠናቀቅ እየሄድን ነው፣ ሰዓታችንም እያለቀ ስለሆነ የብሔር ፖለቲካ በፖለቲካ ውስጥ ብቻም ሳይሆን በዚህ በሃይማኖት ውስጥም ጣልቃ ገብቶ እንደሆነ ነው የምንመለከተው። አሁን በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ባለፈው ዓመት መሰለኝ የኦሮሚያ ሲኖዶስ በሚል ተቋቁሞ የተገነጠሉ ኃይሎች ነበሩ። ኋላ ላይ ወደ እርቅ መጥተዋል። ዛሬም ግን ሙሉ በሙሉ በዛ ላይ የተፈጠረው ችግር ተቀርፏል ብሎ ማለት አይቻልም። ምክንያቱም በቅርቡ አቡነ ሩፋኤል የተባሉ የጋምቤላና አካባቢው እንዲሁም ወለጋ እንዲሁም አሁን ወደ ሰባት ቦታዎች መሰለኝ በጵጵስና እንዲመሩ የተሰጣቸው በኦሮምኛ ነው የተናገሩት። ታቦት አስቁመው "Biyyi keenya Oromiyaadha, ሃይማኖት keenya ኦርቶዶክስ ምናምን በሚል ተዋህዶ የሚል ተናግረው ነበረ እና ይሄ ምንን ያሳያል ማለት እንግዲህ አንድ ሃይማኖት አባት በዚህ ጉዳይ ላይ እንደዚህ ብሎ ማለቱ አማኙንስ ወዴት የሚያመራው ይመስላል?
ጥለውን 27 ዓመት ህወሓቶች በዓለም ላይ የማይሰራውን በደል በኢትዮጵያ ላይ ሰርተዋል። የሃይማኖት አባቶች የተባሉት ቄሶች ምኑ ሼኮቹም ሌሎቹ ካድሬዎች ናቸው። ይሄ ካድሬ ደግሞ በዘረኝነትም ጭምር ነው። ለምሳሌ በህወሓት ዘመን በየዩኒቨርሲቲ የየብሔረሰቡ ቢሮ አለ። በየዩኒቨርሲቲ ኦሮሞ ወጣቶች ምናምን ነገር ልክ በየቤተ ክርስቲያኑ ተደራጅተዋል። ይሄ መርዝ ደግሞ አይነቀልም።
አሁን አንተ ያልከው ጳጳስ ቀጣዩ ሰባተኛ ጳጳስ ፓትርያርክ ምንድን ነው የምሉ መሰለህ በኦሮምኛ በጣም orator ናቸው እነዚህ ኦሮሞዎች።
ፓትርያርክ ኦሮሞ ነው ብለዋል።
በተለይ አርሲ ባሌ ከሶማሌ ጋር open community ነው፣ open society እና orator ናቸው። በጣም ይናገራሉ፣ ነገር አያሳጥሩም። ይሄ ሸዋ የእናቴ ወገን ደግሞ ምንድን ነው closed family ነው፣ ድብቅ ነው፣ ምስጢር ነው፣ አፋቸውን ሰብሰብ ነው። የአባቴ ወገኖች open ናቸው። ምንድን ነው የምሉ መሰለህ yoo gowwaan qaaqu firri hin dhukkubsata ይላል። ምን ማለት መሰለህ ሞኝ ሲናገር ዘመዱ ይሸማቀቃል። አሁን ይሄ ጳጳስ ሰባተኛው ጳጳስ ኦሮሞ ይሆናል ስል እኔ እውነቴን ነው የምልህ በቃ ተሸማቀቅኩ። ብዙ ኢትዮጵያኖችም ይሸማቀቃሉ። በመሰረቱ ጳጳስንም መሪንም የሚሾመው ፈጣሪ ነው። አንተ ስልጣን ከጠመንጃ አፍ አይወጣም። አብዮተኞች ተሳስቷል። ጊዜያዊ ሊሆን ይችላል። በጊዜያዊነት ቼ ጉቬራ እኮ ለተወሰነ ጊዜ ዓለም ላይ ሮጣለች። አሟሟቱ ግን የውሻ ሞት ነው። አብዮተኞች በሙሉ በዛ ነው ወደሙ። ፑቲን አሁን ራሻን ዓለምን ቀጥ አድርጎ የያዘው እግዚአብሔርን ይዞ ነው፣ ሃይማኖቱን ይዞ ነው። ጽናት አለው። ዶክተር ኃይሉ አርአያ የሚባሉ ስልጡን ጨዋ በሪፖርተር ጋዜጣ ላይ 2012 ለውጥ መጥቶ ይሄ ቆርጦ ቀጥሎቹ አሁን አብይን ሰው ጠልቷል የሚሉ ሰዎች ሲጀማምሩ አብይ ጽና የሚል ርዕስ ሰጥቶ ሪፖርተር ላይ ጽፎ ነበር። ጽና፣ ኢትዮጵያን አትልቀቅ፣ ሃይማኖትን አትልቀቅ፣ ጽና የሚል ሪፖርተር ጋዜጣ ላይ ፈልጌ ታገኛለህ ዶክተር ኃይሉ አርአያ። ስለዚህ እነዚህ አይነት ከየብሔረሰቡ ከየእምነት ቤቶቹ እንዴ የትግራይ ኦርቶዶክስ እኮ ተገንጥለናል ብሏል። Shame። የትግራይ ህዝብ እኔ አምስት ወንድሞች የትግራይ ውስጥ በወታደር በኖሩበት ጊዜ ደግነታቸውን መሰክራለሁ። ከአማራ መጣ፣ ከትግራይ ከአድዋ መጣ፣ ወታደር ወታደር ብሎ አሸርግዶ የሚቀበል ህዝብ፣ ሃይማኖተኛ ህዝብ፣ የኦርቶዶክሱም የእስልምና ሃይማኖት ከተስፋፋባቸው ቦታዎች አንዱ ከኢትዮጵያ ኦርቶዶክስ ተገንጥለናል ይላሉ። ዘረኝነት ነው ይሄ፣ የታሪክ ክፍተት ነው፣ የታሪክ ውድቀት ነው። ኦርቶዶክስን አልወደቀችም፣ እስልምናም አልወደቀችም፣ አይወድቁም። Never broke broken፣ እንሰብራለን እንጂ አትሰበርም። ስለዚህ የሀገር ጠቅላይ ሚኒስትርን ግደሉ የሚል እኮ ጳጳስ ነው ያለው ዘንድሮ። በጥይት ግንባሩን በሉ አላፍርበትም በዚህ የሚሉ ጳጳሳት ናቸው። እነዚህ የኢትዮጵያን ኦርቶዶክስም የኢትዮጵያ ምስልምና ጉዳዮችም የኢትዮጵያ ሃይማኖትም ባህልም የማይወክሉ ሰርጎ ገቦችና ምንድናቸው ዲቃላዎች ናቸው። እነዚህን ዲቃላዎች ፈጣሪም ይረዳናል። እየተመነጠሩ እየተቀነሱ optimist ኦቹ ተስፋኞቹ፣ ኢትዮጵያ ተስፋ ምድር ናት። አረንጓዴ፣ ቢጫ፣ ቀይ ባንዲራ እኮ አንድ እንደ በዚህ አጋጣሚ አንድ የሚያሳስበኝ ነገር ልንገር። ፋኖ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዞ ነው የሚወጣው። ከየት አምጥቶ ነው አረንጓዴ፣ ቢጫ፣ ቀይ ባንዲራ ለሽፍታ የሰጠው? አረንጓዴ፣ ቀይ፣ ቢጫ ባንዲራ እኮ የአብዲሳ አጋ ነው። የመላ ኢትዮጵያን ደም እኮ ነው። አረንጓዴ፣ ቢጫ፣ ቀይ ባንዲራን ፋኖች መያዝ የለባቸው። አርበኞች ነው መያዝ ያለባቸው። ኢትዮጵያ አርበኛ ሀገር ናት። ኢትዮጵያ ወታደር ሀገር ናት። ኢትዮጵያ አርሶ አደር አገር ናት። ልጆቻቸውን ገብሩ ራሳቸው ተሰውተው መነሻዬ ብሔሬ ሃይማኖታዊ መንግስት ለመመስረት የሚታገሉ ሰዎች አረንጓዴ፣ ቢጫ፣ ቀይ ባንዲራ ከፋኖ እጅ ኢትዮጵያ ሕዝብ ተባብሮ መንጠቅ አለበት። አይወክሉም። ምኒልክን አይወክሉም። ምኒልክ እኮ ዘረኛ አይደለም። የጦር ሚኒስትሩን እኮ አማራ ያልሆነውን ነው ሾመው። እነ ባልቻ ሳፎን እኮ ነው ያከበረው። ክርስትና እኮ የሰጠ ነው። ሰውን የሚያከብር ነው ንጉስ ምኒልክ። ኦሮሞ ደግሞ በምኒልክ ብቻ አይደለም። ከምኒልክ በፊት እኮ ላጲሶ ጌደሌቦ 15,000 ዓመት ዓለም ኢትዮጵያ መንግስታት አላት ሲል ኦሮሞን ጨምሮ 88ቱን ብሔረሰብ ነው። ከ16ኛ ክፍለ ዘመን በፊት ኦሮሞ እኮ በሰሜን ኢትዮጵያ ነበር። ይሄ መሬት የብሔር ነው የሚሉ ግራ የገባቸው ዘረኞች አሉ። ብሔር እኮ በኢትዮጵያ ውስጥ እንደ ንፋስ ሲንቀሳቀስ ነው የኖረው፣ ሲሽከረከር በሳሩ፣ በግጦሹ፣ በንግዱ። መሐመድ ድሪር እንደሚለው መሬት የፈጣሪ ስራ ናት። የምንኖርበት መሬት ሁሉ ቤታችን ነው። እኔ ድሬዳዋ፣ ባህር ዳር፣ መቀሌ፣ አክሱም ሊኖር ይችላል። ዘሪ ከየት ነው አይባል። 2 ዓመት ከኖርኩ እዛ ነው። ስለዚህ እኔ ይሄ ሃይማኖት ውስጥ ያሉ ግርንቢጦች የ27ቱ ዓመት ስርዓተ ትምህርት የፈጠረው ነው። እኔ እኮ አሁን 6 ዓመት ነው አይደለም?
ህወሓት 27 ዓመት የተከለብንን መርዝ እኮ እየነቀልን እየነቀልን ገና 6 ዓመት ይፈጅብናል። ያሁን ከበረታን በእርግጠኝነት ግን እስካሁን ዓለም ዘምቶብን ዘረኞች በሙሉ ባለ በሌለ አይላቸው 50 ሚሊዮን ዘሬ ካለ 49 ሚሊዮን ዘሬ ጨርሼ አንድ ዘር ነፃ አወጣለሁ የሚል ዘረኛ እኮ ነው አንተ። ስለዚህ እኔ ምንድን ነው ዳገቱ አደጋውን በሙሉ ተቋቁመን አልፈናልና እነዚህ በየብሔሩ ስለ ዘር የሚያወሩ ሰዎች የሃይማኖት ሰዎች አይደሉም። ካባቸውን አውልቆ ይሄ የሃይማኖትን ሽፋን እንዲያስወግዱ የኢትዮጵያ ኦርቶዶክስ አባቶች፣ የኢትዮጵያ ሙስሊም አባቶች በየእምነታቸው የጋራ የሃይማኖት ቤቶች ከፍተኛ ስራ እየሰሩ ነው። ለምሳሌ ሰሞኑን የሚሰማው ይሄ 4 ኪሎን ካልተቆጣጠር 5 ኪሎ አንቆጣጠርም። ቤተክርስቲያንን ለመቆጣጠር መጀመሪያ ስልጣን መቆጣጠር አለብን። የአፄ ኃይለሥላሴን ሃይማኖታዊ መንግስት ለማምጣት ማለት ነው። ይሄንን አውግዟል የኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያን። ሳልሳዊ ቴዎድሮስ መጣ ብሎ እኮ መታወቂያ አድሎ የጫካ ያለው የፋኖ ምናምን በሚል በኢትዮጵያ ባንዲራ የሚነግድ በኢትዮጵያ ሰንደቅ ዓላማ የፋኖ አይደለም፣ የወንድሙ ኢብሳ ገንዶ ነው፣ የሌንጂሶ ኢብሳ ነው፣ የግርማ ኢብሳ ነው፣ የሐሽም ኢብሳ ነው። እነዚህ የተሰዉ ወንድሞቼ ናቸው፣ ኢብሳ ልጆች። ሻምበል አህመድና አምሳ አለቃ ቃሲም ኢብሳ አሉ ዛሬ በሕይወት። ለዚህ ባንዲራ ነው የሞተው። አብዲሳ አጋ ነው የሞተለት። ጅላጅሎቹ ደግሞ የእኛ ሰዎች ቀይ፣ ቢጫ፣ አረንጓዴን ባንዲራ ይገፋሉ። ሀጫሉ ሁንዴሳ ነፍሱን ይማርና ያ ጀግና በአጭር ዓመት ታሪክ የሰራ፣ በሰው ታሪካዊ ሰዎች እድሜ አይረዝምም። ጋግርታሞች ናቸው የማይጠፉት ከምድር ላይ። ሀጫሉ አድዋን፣ አክሱምን የአድዋን ሐውልት አናከብርም አሉ 27 ዓመት በሙሉ። አድዋ ለወላይታ ለምኑ ምንድን ነው ብሎ ሀጬ ነፍሱን ይማርና ታሪክ ሰርቶ ሞተ። 500 ሰንጋ ፈረስ አውጥቶ ሴት አያቴ ዘምታለች በባዶ እግሩ አድዋ ነው ያለው። አረንጓዴ፣ ቢጫ፣ ቀይ ባንዲራ የሀጫሉ፣ የወልደ ጻድቅም፣ የሀጎስም፣ የሙሐመድም፣ የጅብሪል ነው እንጂ ይሄ ምኒልክን የማይወክል ኢትዮጵያን የማይወክል ዘረኞች ነው። ስለዚህ እኔ በብሔር ስም በባንዲራ ስም የሚነግዱት አይሳካላቸው መጠቃቃል። እኛ ኢትዮጵያውያን ደግሞ አረንጓዴ፣ ቢጫ፣ ቀይ ባንዲራ ተመራጭ ነው። ቢያንስ ይህ በሌላ ቀርቶ እኮ ኦነግ ባንዲራ አረንጓዴ፣ ቢጫ፣ ቀይ እኮ ነው። አቀማመጡ ነው የተለያየው። የኦፒዲዮ አሁን እኔ የነበርኩበት ፓርቲ የአባገዳም ባህል ነው። ጥቁር ነጭ ቀይ፣ ጥቁር ነጭና ቀይ ነው ያለው። ስለዚህ እኔ ምንድን ነው ይሄ የሃይማኖት ውስጥ ያለው ዘረኝነት በሃይማኖት አባቶቹ ትክክለኛና ጠንካራ ሃይማኖት አባቶች አሉ። አቡነ ማቴዎስ ስላሴዎች ይርዱት፣ እግዚአብሔር ይርዳው። አሰባስቦ ጳጳሳትን ዘረኞቹን ከውስጡ ኦሮሞ ይሁን ትግሬ፣ አማራ ይሁን ሌላም መመንጠር አለባቸው፣ ተከታይ እንዳይኖራቸው። የኢትዮጵያ ፖለቲከኞች መታመን እንዳይታመኑ፣ ተከታይ እንዳያገኙ፣ እንደ ልደቱ እንደ ዳውድ ኢብሳ እንደ ስልክ እንጨት ብቻቸውን እንዲቆሙ። አሁን ዳውድ ኢብሳ ብቻውን ቆመ። 80% 90% አብሮ 40 ዓመት የታገሉ ሰዎች አውግዞታል። ልደቱ even አንድ ሴትን ማሳመን አይችልም። በጣም የሚገርምህ እኮ ጠቅላይ ሚኒስትሩ ከሚስታቸው ጋርም አይግባቡም ይላሉ። መቼ ሞክሮ እነዚህ ጠቅላይ ሚኒስትሩ ነው የሚተቹ ሰዎች እኮ ድስት የለ ድስት የለ። ጳውል ማን ነው ዳንኤል እችን ብዬ ልተው። ዳንኤል ክብረት ብቻዬን እቆማለሁ የሚል መጽሐፍ ጽፏል። 2012 ብቻዬን ቆምኩ አይደለም፣ ብቻዬን እቆማለሁ አስፈላጊ ከሆነ ይልና ቤት አልባ ህንፃዎችና ህንፃ አልባ ቤቶች ይላል። ቤት አልባ ህንፃዎች ማለት ይሄ ፎቅ አለው፣ ቪላ ያለው፣ እንደ ልደቱ አይነቱ ምን ሎጅ አለው፣ ምን አለው፣ ድስት የለም ድስት የለም ባዶ ህንፃ ማለት ነው። ቤት ያለው ህንፃ ማለት እዚህ ቤቶች ነው የምትለው። ፍቅሩ አለ፣ ልጁ አለ፣ ትምህርቱ አለና ስለዚህ እኔ ኢትዮጵያኖች በየሃይማኖት ቤቶቹ በየብሔር ቤቶቹ የብሔር ካባም ተቀዷል፣ የሃይማኖት ካባም ተቀዷል። ኢትዮጵያዊ ነን የሚሉና ብሔሬን ብሎ እስከ 17 ዓመት ዘር የቆጠሉ አንዳርጋቸው ጽጌ መጽሐፋቸውን አንብበዋል። እኛ ምን እናገር አባቴ ኪለሊጣ ነው ይላል። ጨጓራ ለበሱ ነው የሚባለው ሸዋ። የእናቴ ሀገርም የሸዋ 100 ግደር በአንድ ጀንበር ከወለደች በአርሲ ኪለሊጣ ይባላል። የአባቴ አያት ኪለሊጣ ነው። መጽሐፌ ላይ ጽፌያለሁ፣ አንደኛ መጽሐፍ ላይ። ኪለሊጣ ማለት በአንድ ሌሊት ከምሽት እስከ ጠዋት 100 ግደር ነው። አንዳርጋቸው ጽጌ ዘሮቹን አንዳርጋቸው ጽጌ ከአያቱ በቀር በሙሉ ኦሮሞ ነው። መጽሐፉ ላይ ጽፎ ኦሮሞ ነኝ አለ።
ዘንድሮ ደግሞ የምለውን ስማ። ቀደም ሲል ደግሞ ኢትዮጵያ የምትባል አማራ የሚባል ብሔር የለም ስል ነበር። አቋም የሌላቸው፣ አቅም የሌላቸው፣ አቂል የሌላቸው የምላቸው ይህንን ነው። አንዳርጋቸው ጽጌ ወዳጄ ነው። በጣም የሚያሳዝን መጽሐፌ ምረቃ ላይ ተገኝቷል። ንግግርም አድርጓል። ኢህአዴግ ሲያሸንፍ ኢህአዴግ ሆነ አይደለም፣ አኩርፎ ሄደ። ዜግነትን ጠይቆ እንግሊዝ ገባ። ኢህአዴግን ማሸነፍ የሚችል አቋምም ለወጠ፣ አቅምም የለውም። ኢህአዴግን ማሸነፍ አይችልም፣ አልቻለም። ኢህአዴግን ያሸነፈው የኢትዮጵያ ሕዝብ ነው። ቄሮ፣ ፋኖ ይሄ። ስለዚህ ምንድን ነው እኔ ሌሎችም እንደዚህ ተለዋዋጮች አቅል ማለት ደግሞ የት ነው የምትደርሰው? በእኛ አገር ወንድ ልጅ ይላሉ ሴት ልጅም ጎበዝ የማይችለውን ነገር ጎንበስ ብሎ ለማንሳት አይሞክርም ይባላል። ጎንበስ ካልክ ካላነሳ ተዋረድክ፣ ትዳር አትይዝም፣ ትዋረዳለህ። አነሳለሁ ያልከውም ማንሳት አለብህ። ስለዚህ እኔ የኢትዮጵያ ፖለቲከኞች ሃይማኖት ውስጥ ገብተዋል። አብዮተኞች ሃይማኖት ውስጥ ገብተዋል። መስቀል የያዘው፣ ቁርአን የያዘው፣ ምን የያዘው አንድ አራተኛው ነቀሰስ በላይ አይነቶቹና ቢጤዎቹ አይደለም። ኦርቶዶክስን የሚከተሉ አይደለም። ኦርቶዶክስን የሚያፈርሱ ናቸው። ኦርቶዶክስ ደግሞ አሁን እስቲ ተዛውሬ ያቸው ናዝሪት ነበርኩ አሁን ጠዋት ነገር አለ አይደል? ወደ ናዝሪት መግቢያ በአባገዳ ይሰሳል ያለውን ቤተክርስቲያን አይተሃል? እንዴት አይነት ሙሽራው ነው! እንደ ሚስማር በመጣ ቁጥር የኢትዮጵያ ሃይማኖቶች ይጠናከራሉ፣ ቤተክርስቲያኑ ይጠናከራል። ስለዚህ እንደ ሽንፍላ ወደ ኋላ የሚሄዱ ኢትዮጵያኖች ይሸነፋሉ። ባዕዳንና ባንዳዎች ትናንትናም አላሸነፉንም፣ ዛሬም አያሸንፉንም፣ ወደፊትም አያሸንፉ። ፈተናው ግን ይበዛል። ፈተናው አለ። ይሄ መንግስት እየተፈተነ ነው። መጨረሻ tough times never last, but we do ጥለው እንሻገራለን። ተሻግረናል፣ እንሻገራለን። የሚቀሩት ይቀራሉ። መስዋዕትነቱ ምን collateral damage ኡ መኪና ስትነዳ ነዳጅ ማቃጠል ያለ ነው። ይሄ sorry ነው፣ ምንም ማድረግ አይቻልም። ነገር ግን final አገሪቷ እድገቷን ዳገቷን ከነሙሉ ክብሯ ቀጥላለች። የመጨረሻ ጠቅላይ ሚኒስትሩ ተጠልተዋል የሚሉት never ever ወንድሞችና ወንድሞች ከነ ችግሩ ሌላ ተመራጭ ስላልመጣ እሳቸው ዛሬም ኢትዮጵያ ነው የሚሉት። ፈጣሪ ኢትዮጵያን ያሻግር ነው የሚሉት። እዚህ ጋር ዛሬም ኦሮሞ first አልቀረም። ዛሬም መነሻዬ አማራ አልቀረም። እነዚህ ጥጋ ጥጎች ዘረኞች ይሸነፋሉ። አመሰግናለሁ።
በጣም አመሰግናለሁ አቶ ወንድሙ ኢብሳ፣ በጣም ሰፊ የሆነ ማብራሪያ ነው የሰጡኝ። እጅግ በጣም አመሰግናለሁ። ውድ ተመልካቾቻችን እንግዲህ የህግ ባለሙያ፣ የሰብአዊ መብት ተሟጋች፣ መምህርና ጠበቃ ከሆኑት ከአቶ ወንድሙ ኢብሳ ጋር ባደረግነው ውይይት በጣም ጠቃሚ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ፕሮግራማችንን ስለተከታተላችሁ እናመሰግናለን። ፕሮግራሙን አዘጋጅ ያቀረብኩላችሁ ጥላሁን አክሊሉ ነኝ። መልካም ቀን።